ደግሞ ለራስ ቦርሳ አንድ ታደርጊያለሽ።
አሁን ምን አለበት መንግስት በርበሬና ዘይት ላይ ድጎማ ከሚያደርግ ቦርሳና ልብስ ላይ ቢያደርግ? የምንለብሰው እንጂ ምን ብለውን ማን ያያል?
አይገርምሽም? ሀሮን ነው ፕሮግራሙ ላይ እንደሚገኝ አሳወቀኝ። ግን ምንድን ነው ከማርክ ጋር እንደዚህ አጣብቆ የሰፋሽ? ለማየት ያብቃሽ። የዕቃ ማርክ ስታሳድጂ ትያዢና በአደባባይ የራስሽን ማርክ ታጫለሽ።
አይ ሄራንዬ ሞኝ ነሽ እንዴ? የትኛው ማርኬ እንዳላጣ ነው? ይህ ህዝብ ደግሞ የዕቃና የልብስ እንጂ የሰው market ያውቃል። አሁንማ አይደለም የከተማ ልብስ ጎጃም አዘን እንኳን D&G ተብሎ እየተሸጠ ነው።
What? ጎጃም አዘነ ዶልቼን ጋባና?
ማርክ ማርክ ነው ብለው D&G ን ደብረ ማርቆስ እና ጎጃም ብሎ ሰይሞታል። እንዲሁም ሳያንስበት ነው።
ፊቱን እንኪ ያበደ ቀይ ይዤልሽ መጥቻለሁ።
ያበደ ነው በእናትህ ሲፎራ ማርክ ደህና ሰው ነበረች። በእናትህ ከየት ነው የተነደፈው? ብቻዬን ይዤ ከተማ ክው ክው ስል ሴትዮ አይታኝ እሪ ብላ ክው እንዳታረገኝ።
እንዴ አንቺ ስሟን ጽፋበታለች እንዴ? ወይስ እንደዚህ አይነት ቦርሳ በሀገሪቱ ላይ አንድ ብቻ ነው የሚያመርቱት?
ስማ፣ ማንም ወፈፌ ከመሬት ተነስቶ እንደዚህ አይነት ቦርሳ አይዝም። እንደ ውድ መኪና በቁጥር ነው እሺ የሚገባው።
በያጀብ እያልሽ ጊዜ አትግደይ። ግምቱን ውረጅና እንቀንጠስ።
አዎ።
ያው ዋጋው እንዳልሆነ አውቃለሁ፣ ግን ያው እጄ ላይ ያለው ነው። ሰሞኑን case ዋ fix ስትደረግልኝ እሰጣችኋለሁ።
ዞር በይ ዞር በይ እባክሽ። እንዴ በዛውንስ እንዴ አንቺ ውርስ ሳይመጣ እኮ ክርስቶስ ወደ ምድር ሊመጣ ነው እንዴ።
በቃ ሳቢ ግን ስታገኝ ላሽ እንዳትይንሽ።
አረ ችግር የለም።
እኔ የምልሽ የዚች የጓደኛሽ ንቀት እኮ በጣም እያበሳጨኝ።
ከቸኮላችሁ መሄድ ትችላላችሁ። ጓደኛዬን ለቀቅ አድርጓል።
ሂጂ እባክሽ። እንዴ ጓደኛዬ ጓደኛዬ ከምትይ አትመክሪያት። ሰው ስንት ነገር የሚሰራበትን ገላ ይዛ እሷ brand መስቀያ አርጋው ትቀር። አያቴ ምን ይል ነበር? ሴትና ድመት አንድ ናቸው። ምንም ብታረግላቸው ምስጋና እውነት። ፒኑ በጣም አስጠበቅሽኝ እኮ። እኔ መሮኝ በቃ bill ዘግቼ ልወጣ ስል ነው የመጣሽው። ነው so okay። አሁን ዋናው መምጣትሽ ነው። ችግር የለም።
ከኔ ጋር ቀጠሮ አላችሁ እንዴ? ካረፈድክም ደግሞ እሷ ላይ ነው ያረፈድኩት።
Okay እሺ፣ ቻው፣ ሰላም።
እንዳትቀሩ አደራ። ፊሉ፣ እነዚህ ሰዎች ግን በዚህ ልክ ከቀጠሉ በቅርቡ መደፈርሽ አይቀርም።
ቆይ እኔ የምልሽ ለአለቆቻቸው ሊሸጡ እንደዚህ ሆኑ፣ ለእነሱማ ሲሆን ያብዳሉ ማለት ነው።
እኔ ግን አንድ ቀን ይቺ ድንግልናሽ ተኝተሽ ትንሽ ካጠገብሽ ቁጭ ብላ እያነሳሽ እባክህ ይቺን ውሰድልኝ ስትለምኝ አይሆን ወሰድኝ እባክህ ሳይቀዘቅዝ ምናምን የምትባባይ ነው የሚመስለኝ።
ወንድ ልጅና ውሻ አንጋጦ ሲጮህ ነው እንጂ አቀርቅሮ ሲበላ አያምርበትም ሲባል አልሰማሽ?
ልፊ ቢልሽ እኮ ነው። ውርስ ስትጠብቂ፣ ጨር ስትለጥፊ እድሜሽን ፈጀሽ።
መስሎሽ ነው። ለአመታት ተስፋ ያረኩበትና የለፋሁበት የአባቴ ውርስ እጄ ሊገባ አንድ ሁለት የፍርድ ቤት ቀጠሮ ነው የሚቀረኝ።
እሰይ፣ በአካል እንኳን የማታውቂውን ወልዶ ጥሎሽ የሄደውን ሰውዬ አባቴ ስትይ አለማፈርሽ።
ጥሎኝ ቢሄድስ? ጥሎልኝ እኮ ነው የሞተው። እሱን እንጂ ገንዘቡን ጠልቼ የት እደርሳለሁ? ለሚቀጥለው ቀጠሮዬማ ገንዘብ ፈላልጌ ከአሪፍ ጠበቃ ጋር ቀርባለሁ። የዛን ጊዜ ያከትምለታል።
እንደው በፈጠረሽ ቀጠሮ አለ ይመስልሻል? ነፍሴን አስጨንቀሽ ያለኝን ተቀበልሽኝ። በሂጅ ውጭልኝ አሁን።
ቀጠሮ ብልሽ ቀጠሮ መሰለሽ? የቱርዬ እናት ዛሬ እኮ የራን ሽኝት ነው።
እሰይ፣ ከልጅነትሽ ጀምሮ ጉርሽን ተሸከመሽ ያሸከምሻት እሷ ነበረች። አሁን እሷ ከሄደች ምን ይበጅሽ ይሆን?
እንዴት ነው ልጅቷ እንደ መልኳ ጸባዩም ካማረ በቋሚነት ትሰለፍ ሳንል አንቀርም አይደለም?
ዝም ብለህ አርፈህ ስራህን ስራ። እኔ ሴት እንጂ ሚስት እንደማልፈልግ ጠንቅቀህ ታውቃለህ።
በደንብ አውቃለሁ።
እኔም ፈልጋ ትምጣ፣ ገንዘቤን ፈልጋ ትምጣ፣ ለማላውቃት ሴት እድሜ ሙሉ ያፈራሁትን ንብረት ከልጄ በስተቀር ለማንም አሳልፌ አልሰጥም።
ልጅ ግን እንደዚህ እንደምታስብለትና እንደምትጠነቀቅለት ያውቃል አይመስለኝም። ባያቀኝም እኮ ነው ያውቀዋል።
አሁን ግን በህይወት እያለሁ እንዲለወጥ አንድ ነገር ማድረግ እንዳለብኝ እያሰብኩ ነው።
ልክ ነህ።
በቅድሚያ ስለተገኛችሁ በጣም ደስ ብሎኛል። በእርግጥ ዛሬ የተገናኘ ነው የኔን ከሀገር መውጣት አስመልክቶ የሽኝት ፕሮግራሜ ነው። ግን ያው እንደምትመለከቱት የ16ኛ ዓመት የልደት በዓሌ፣ እሺ፣ የዳሽ ዓመት የልደት በዓሌ ለእናንተም ለእኔም surprise ነው። ለጓደኛዬ ለፒኖ በጣም አመሰግናለሁ።
It's my birthday, it's my birthday, I'ma spend my money. It's my birthday, it's my birthday, I'ma spend my money. It's my birthday, it's my birthday, I'ma live my fantasy. It's my birthday, it's my birthday, I'ma live my fantasy. I'ma turn up, we can turn up, we can take it higher. We can burn up, we can burn up, set this place on fire. Ooh, it's hot, ooh, it's hot, damn, it's hot, ooh, baby. I won't stop, we won't stop, we gon' get real crazy.
I'ma spend the dollar, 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 dollar. We gon' burn it down like we don't care. I'ma throw my hands up in the air, the air.
ሄሩዬ፣ 5 minutes.
We gon' get down like you know what's up. The world don't matter, your problem don't matter, 'cause we gon' get dumb, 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 dumb.
ገንዘብህን ጨርሰሃል። ከገንዘብ ውጭ ሌላ የምሰጠኝ ነገር ካለ?
ምን በጣም እኮ ምን
አየህ፣ ኪሴ ውስጥ ያለውን ሳንቲም ስጨርስ አንደበትህ እንኳን ቃል ማውጣት አቃተህ።
No.
የቦስ ልጅ፣ I think ራስህን ከሳንቲም ውጭ አይተህ አታውቅም።
ምንድን ነው? ነይ ነይ ነይ። እኔ ማን መሆኔን አውቀሻል? ነው ንቀት ነው አንቺ ለእኔ 100 ብር የምትሸልሚው?
ቅድም ስሸልማቸው የነበረው ንቀት ከሆነ ንቀት ነው፣ አክብሮትም ደግሞ ከሆነ አክብሮት ነው።
ሰላም ነው?
ሰላም ነው። ብቻ ግን የሆነ አንዳንዴ አጋጣሚ አይገርምም? Dad ደግሞ እኮ ልክ እሷ ጋር ስደርስ እኮ ነው፣ እሷ ጋር ስደርስ ወይኔ አሮን።
ምንድን ነው የሆንከው? በል አሁን ግባና ተኛ።
Okay fine፣ እተኛለሁ Dad። ለሁለታችሁም አንድ አጭር ጥያቄ አለ። በዚህ ሰዓት በምድራችን ያለው ውዱ ነገር ከገንዘብ ውጪ ምን አለ? አንድ ሰው ለሰው ልጅ ሊሰጥ የሚችለው ትልቁ ነገር ከገንዘብ ውጭ ሌላ ምን አለ?
ምንም የለም።
Yes.
ገንዘብ የዚህ ዓለም ንጉስ እኮ ነው። ገንዘብ እኮ።
ቆይ ቆይ ቆይ፣ ምንድን ነው የሆንከው?
ይኸውልህ Dad፣ አንዲት ልጅ አጋጣሚ ያገኘውና የአንተ ልጅ ኩሩ ቷ ቷ ቷ ቷ እየሸለምኩ እሷ ጋር ስደርስ ገንዘቡ አለቀ። አጋጣሚ ጥያቄ አነሳች። የ boss ልጅ yes። ዝም ብዬ ሳስበው ራስን ከገንዘብ ውጭ አይተህ የምታውቅ አይመስለኝም። እስቲ አሁን የምትሸልመኝ ገንዘብ አልቋል። ከገንዘብ ውጭ ሊሰጠኝ የምችለው ነገር አለ? እቺ ቀሽም። እስቲ እንደው በእኔ ሞት Dad ወልዶ አሳድጎ እዚህ ድረስ አንቀባሮ ሲያኖረኝ ከገንዘብ ውጭ የሰጠኝ ነገር አለ? Come on Dad፣ ከገንዘብ ውጭ የሰጠኝ ነገር አለ?
አሮን በቃ አሁን በል ግባና ተኛ፣ ነገ እናወራዋለን።
ግን Dad ልጅቷ አትገርምም? ከገንዘብ ውጭ የምሰጠኝ ነገር ለእኔ ጭራሽ ገንዘብ።
በል ግባና ተኛ። አሮን አንድ ጊዜ ና ቁጭ በል፣ ላናግርህ እፈልጋለሁ።
ምን ሆነሃል? ፊትህ ልክ አይደለም።
አዎ ትናንት ትንሽ ጥሩ እንቅልፍ ስላልተኛሁ ይሆናል። ትናንት ከገንዘብ ውጭ ምን የምትሰጠኝ ነገር አለ ብላ የጠየቀች ሴት ጥያቄዋ ለአንተ ብቻ ሳይሆን ለእኔም እንደሆነ ነው የተሰማኝ።
በዚህ ጥያቄ ውስጥ እኔ እናንተ የሚያገናኝ ነገር ምን አለ?
ከገንዘብ ውጭ የምትሰጣት ነገር ያጣኸው እኔ ከገንዘብ ውጭ ምንም የሰጠው ነገር ስለሌለ ነው።
Of course. ገንዘቡን ቆጥረህ ለእኔ ልትሰጠኝ ባልሆነ።
አዎ ነው። ከዚህ በኋላ እንደ ልብህ የምትበትነውም ሆነ የምሰጥ ገንዘብ አይኖርም። በምትኩ አሁን የምሰጥ ነገር ቢኖር በአባትነት ያሳጣኸውን ፍቅርና ማንነትህን መመለስ ነው።
አይ እየቀለድኩ መሆን አለበት እንዴ? እኔ አሮን ነኝ በዚህ ቆጥረህ በሰጠኝ ገንዘብ ወጥቼ የምገባው? እስቲ ንገረኝ፣ መቼ ሰጥተኸኝ የምታውቀው ፍቅርና ማንነት ነው ዛሬ ልስጥህ ወይም ደግሞ እሰጥሃለሁ ብለህ ፕሮግራም የምትይዝልኝ? ከዚህ በኋላ ብትሰጠኝስ የሚገባኝ ይመስልሃል? ፍቅር ማንነት የምትለውን ነገር መቀበል አልፈልግም። ይሄን ቆጥረህ የሰጠኝንም ገንዘብ ልቀበል አልችልም።
ካልፈለግ መተው ትችላለህ።
እንዴ
እኔ ከዚህ በኋላ ፍቅር እንጂ የምሰጥ ገንዘብ የለም።
እየቀለድክ መሆን አለበት አባዬ። በፍጹም እንደዚህ አይነት ሀሳብ ለእኔ ልታስብልኝ አይገባም።
ስማ፣ ካርታውን ሄዳ አንተ አስጨርሳቸው። ወደ ቤት ቶሎ ስለማልመለስ ጋኝታውን ለማዘር አቀብላት። ደግሞ የጁቴ ብር ነው እንዳትላት እሺ። ተበድሬ ልመልስላት ነው የምትለው።
አይዞ እኔ እንዲህ ድንግርግር ይበልኝ። እቺ ገና ብርድ ልብስ ይዛ መታ ፓካውት ሚኒ ምናምን ስራልኝ ትላለች።
ፊኒ፣ ከሰጠሁሽ ልብሶችና ቦርሳ ውስጥ የማይሆንሽ ነገር ካለ ለሰው ስጪው እሺ። ጊዜ ስላልነበረኝ ላንቺ የሚሆንሽን አልመረጥኩልሽ።
ኧረ ሰፈር ውስጥ እድል ቢያገኝ ዲዛይነር የሚሆን ጉደኛ ዘምዛሚ ያለኝ፣ የሰፋኝን አጥብቦ ያጠበብን ደግሞ አስፍቶ በልክ የሚያደርግልኝ።
ደግሞ እዛ ከደረስኩኝ በኋላ ነገሮች busy ሊያደርጉኝ ስለሚችሉ ካልደወልኩልሽ እንዳይደብርሽ እሺ። ደግሞ በጣም ትናፍቂኛለሽ።
ማን ያውቃል፣ ፍርድ ቤቱ ደግሞ case ኤን fix ካደረገልኝ እየተመላለስኩ ልጠይቅሽ እችላለሁ። ከአሮን ጋር ትናንትና ፕሮግራምሽ ላይ sorry ከተባባልን በኋላ ስለ ቢዝነሱም አንዳንድ ጊዜ የተገናኘን እንደምናወራ ተነጋግረናል።
እቺ ጥሩ አጋጣሚ ናት። በይ እንግዲህ በዛውም ፊኒዬ ከለቀቅሽው እገልሻለሁ። ደግሞ he's so cute።
አይገርምሽም ግን ወጣት፣ ገንዘብ፣ መልክ አንድ ላይ አግኝቻቸው አላውቅም።
ሀብታም ከተባለ ቅርዝዝ ያለ ሽማግሌ፣ ቆንጆ ከሆነ ደግሞ ወይ የኔ ቢጤ ደሃ ነው የሚሆነው ወይ ደግሞ ዱርዬ። አሁን ሳይሳካልኝ አይቀርም። በዚያ ደግሞ ብለቀውም እሱም ይለቀኛል ይመስለኛል።
ፒንዮች ይሄ ጨዋታሽ በጣም ይናፍቀኛል።
ፒንዮች።
ምንድን ነው የሆንከው? የደበረ ይመስላል። ሊነጋብን እኮ ነው።
አባቴ ምን እንዳደረገኝ ታውቃለህ? እናቴ በህይወት እያለች ገንዘብ ስጠይቀው የካዝና ቁልፍ ይሰጠኝ ነበር። ከዛ እሷ ልክ ስትሞት ገንዘብ እየዘገነ መስጠት ጀመረ። ዛሬ ጭራሽ ገንዘብ ቆጥሮ ሰጠኝ። ቆጥሮ ማጣት ለኔ አባቴ ገንዘብ ቆጥሮ ይሰጠኛል፣ ብር መቆጠብ አለብህ ይለኛል።
አልገባኝም። ታዲያ ይሄ ምኑ ነው ያጣላችሁ?
አባቴ በግልጽ አልነገረኝም እንጂ እኔን በጣም ጠልቶኛል። ለኔ ገንዘብ ቆጥሮ ሰጠኝ። አይ ቆይ ያንተ አባት ምን እንዲያደርጋል?
እግዚአብሔር ይመስገን የኔ አባት ቆጥሮም ዘግኖም ሰጥቶኝ አያውቅም።
እንዴት?
ወጣት እያለ ክቡር ዘበኛ ነበረ። የኋላ ኋላ ደግሞ እያረጀ ትከሻው ዘለስ እያለ ሲመጣ የሰው ቤት ዘበኛ ሆነና ረሩ ከየት አምጥቶ ይሰጠኛል?
አልገባኝም።
ክቡር ዘበኛ ክብር እንጂ ብር አልነበረውማ። ማግኘት አዎ ማግኘት።
ነው እንዴ? ማጣት ኪሴ ባዶ ነው። ይህንን መዝገብ
እሺ፣
ማንም ሰው መስማት የለበትም። እንውጣ እንውጣሽ።
እሺ ትሩፋት። ወይኔ ጓደኛዬ ምን ሆነሽ ነው ስሜን ያትረፈረፍሽው? ባይሆን አንድ ሁለቱ ፊደል ቀንሽልኝ።
እሺ ቱርዬ ስንት ላበድርሽ? መቼም 100,000 አድርጌ እመልሳለሁ እያልሽ ይኸው እዳሽ ራሱ ከሺ ካለፈ ቆየ። እኔ አሁንስ ትርፉ ቀርቶብኝ ዋናውን በመለስሽልኝ። ደግሞ የመውጫ ሰዓቴንም ታውቂያታለሽ። ወደ ካፌ ልወጣ ስል ነው የመጣሽው።
ወይኔ ምን ሆነሽ ነው ሱቁን ቀበሌ ያደረግሽው? መስጠትሽ ላይቀር በጥያቄና በብሶት አታድክሚኝ። ለማንኛውም አሁን 300 ብር ፈልጌ ነው የመጣሁት። ደግሞ ታውቂያለሽ ከፊቴ ትልቅ ስኬት የሚጠብቀኝ እጩ ሚሊዮነር መሆኔን።
ይሁንልሽ። እኔ እንደማትመልሽልኝም እያወቅኩም ቢሆን እሰጥሻለሁ። ግን አንቺ ይኸውልሽ አንድ ነገር ልንገርሽ፣ ገና ለገና ሀብታም እሆናለሁ ብለሽ
ውይ በእናትሽ በእናትሽ እንዳትመክሪኝ። እኔ ከምክር ዱላ ይሻለኛል።
እሺ ይሁንልሽ።
እሺ እስካሁን እንግዲህ ስለ ቢዝነሱ ካወራን ወደፊት ደግሞ አብረን መስራት እስክንችል መተጋገዝ ባለብን ነገር ውስጥ የተገናኘን ብናወራ ቅር የሚል አይመስለኝም።
No፣ እንዴት ቅር ይለኛል? በጣም ደስተኛ ነኝ እንጂ። Of course በስራ ጉዳይ አውርተን ጨርሰናል። አሁን ደግሞ ስለ እኔና ስለ አንቺ ብናወራ፣ I mean just ስለ ቤተሰቦቼ።
ቤተሰቦችሽ ነው ያልከው? ከሱ ጀምር ይሻላል ወይስ ህይወት እንዴት ነው፣ ኑሮ እንዴት ነው ነው ወይስ በቀጥታ አለሽ የለሽም ነው? አይ ወንዶች በሰው ሳይሆን እኮ በፋብሪካ የተመረታችሁ ነው የምትመስሉት። አንድ አይነቶች።
መቼም እንዳንቺ ውይ ሴቶች ብዬ ወሬን አልጀምርም። ለማንኛውም እኔ ማለት የፈለግኩት ግን የእውነት ቤተሰቦችሽ እንዴት ናቸው ነው።
ደህና ናቸው፣ እግዚአብሔር ይመስገን።
አሜን።
ሰላም፣ እድሜና ጤና ይስጣቸው። ዋናው ቤተሰብ ሰላም ሲሆን ሁሉ ነገር ሰላም ይሆናል። ወይኔ ሳብ።
የዛሬው bill በእኔ ነው።
No, ይሄማ በፍጹም አይሆንም። እኔ ቁጭ ብዬ ሂሳብ በሌላ ሰው ሲከፈል አይቼም አላውቅም። Bill share ማድረግ አልችልበትም። ጭራሽ አልለመድኩም።
እኔም ከማንም ሰው ጋር bill share አድርጌ አላውቅም፣ አልለመድኩም።
Seriously? ሁለተኛ እንዳይደገም። ለማንኛውም next ቀጠሯችን ላይ እኔ ነኝ ጋባዥ። እኔም በዚህ እድሜያችን መቼም share መደራረግ ያለብን አይመስለኝም። Thank you.
ይኸውልህ አሮን፣ በቃ እስከ ዛሬ ድረስ የጠየከኝን ሁሉ ስሰጥ ቆይቻለሁ። ከዚህ በኋላ ግን አለ ምክንያት የምሰጥህ ምንም ነገር አይኖርም።
ከዚህ በፊት ጠይቀኝ የማታውቀው ምክንያት ዛሬ ምን አዲስ ነገር ኖሮ ነው ምክንያት የምትጠይቀኝ?
ብዙ ጊዜ ሳስበው የነበረ ነገር ነው። ከዚህ በኋላ እንደገና ስህተቴን መድገም አልፈልግም።
Okay፣ አንተ ያለፈውን ስህተት ላለመድገም አሮን ተጠይቆ የማያውቀውን ምክንያት ዛሬ ማዘጋጀት አለበት። ተሰጥቶት የማያውቀውን ፍቅር ዛሬ ለመቀበል መዘጋጀት አለበት። ልቀበል ብልስ በምን አቅሜ የምቀበለው ይመስልሃል? እምችል ይመስልሃል? ይሄ እኮ indirect ከቤት ውጣ ማለት ነው።
አሁን ይሄን ስላልከኝ ሀሳቤን የምቀይር መስሎ እንደሆነ ተሳስተሃል።
Okay፣ የመጨረሻ አማራጭ ልንገርህ፣ ቤትህን ለቅቄልህ እወጣለሁ።
እንደፈለክ ማድረግ ትችላለህ። መንገዱን ጨርቅ ያድርግልህ።
አይ አንድ ነገር ልንገርህ፣ ከአንተ 5 ሳንቲም አልፈልግም። 5 ሳንቲም ልብሴን ብቻ ነው ይዤ የምወጣው።
መልካም መልካም መልካም።
ማነው?
አይ።
ኧረ ተው ተው፣ ይቺ ሀገር ታሳዝናችሁ። ተው እንዴ፣ ለስንብት ነው የመጣው? ይሄ ሀገር እኮ ይኸውልህ ናሙና ናሙና ወጥቶ መናኛ መናኛው ብቻ ቀረ። ምን ይረባታል ለዚች ሀገርስ?
አንተ ጋር ልኖር ነው የመጣሁት።
አሮኔ እየቀለድክ ነው? ይሄ እኮ ground plus ምናምን የአባት ቤት አይደለም። Ground minus ምናምን የጓደኛ ቤት ነው። ማጣት እኮ ነኝ።
አውቃለሁ። አሁን ቀልድ አልፈልግም። አንተ ጋር እንድኖር የምትፈቅድልኝ ከሆነ ወደ ቤት አስገባኝ። አሁን የመጣሁት ከአባቴ ጋር ተጣልቼ።
ግባ። አሮኔ የምርህን ነው ግን ከኔ የተሻለ ማረፊያ አጥተህ ነው አንተን የሚያህል ሰው እኔ ጋ የመጣው?
ለጊዜው ልክ ከቤት እንደወጣ የመጣህልኝ አንተ ነህ። እዚህ ልቆይና ወደፊት ምን ማድረግ እንዳለብኝ አስባለሁ።
አንተን ከተመቸህ እኔማ ደስ ነው የሚለኝ። በዚህ አጋጣሚ ካልሆነ ያደረክልኝም በምን ከፍለዋለሁ? እሺ አሁን ምግብ በልተሃል?
ደስ ይለኛል። ከዚህ በኋላ አንተ ቤት እስካለሁ ድረስ አንተ ያልከኝን ከማድረግ አልቆጠብም። ምክንያቱም እንደ በፊቱ ገንዘብ ዘግኝ አልወጣሁም። ልብሴን ብቻ ነው አንጠልጥዬ የወጣሁት።
አሮን እኔ እንደምታየው ነው ታውቀኛለህ። አንተ ደግሞ በሰፊው ነው የለመድከው። ይሄ ኑሮ እኮ እንኳን ለአንተ ለእኛም ግድ ስለሆነብን
ታገል እንደሱ አትበለኝ፣ ለእኔም ግዴታዬ ነው። ነገሮችን በመስዋዕትነት ማለፍ እንዳለብኝ አምኛለሁ። ከዚህ በኋላ ተመልሼ ወደ አባቴ ቤት መግባት አልፈልግም።
በል አሁን ይኸው ምንቸቱ ይኸውልህ ጎመን ነች እቺ ቀይ ወጣለች ስልስ ነገር ነች። አልጫዋንም ከፈለገ ቅቅል ነገሯ አንተ አትወድም። እያፈራርክ እንግዲህ መለብለብ ነው። እንዴ አንተ አትጨነቅ። የእጅ እንጂ account አላለቀ። ባይሆን የአካውንቷን አብረን ጨፍጨፍ ጨፍጨፍ አድርገን ስንጨርስ ለሁለት ጭንቀቷ ላይ እንደርስባታለን። አይመስልህ?
አታሳመኝ ታግል። እንኳን እጄ ላይ ገንዘብ ሊኖር ይቅርና የባንክ account እንኳን እንዳይኖረኝ አድርጎ እኮ ነው ያሳደገኝ። ይሄን እንኳን እንዳይገባኝ አድርጎ እኔ ራሱ አሁን ነው የሚገባኝ።
አብሽር፣ ጣጣ የለውም። ምንም እንዳትጨነቅ። ሁሉንም ነገር አብረን ነው የምንወጣው። ሙት አሮኒ ከጎን
Seriously.
እናቴ ወይኔ ጅሩዬ እንደፎከርሽው ጦርሽን ሰማልሽ እንዴ?
እናቴ በዱቤ የወሰድኩት ጠበቃ ታሪክ ሊሰራ ነው መሰለኝ። ለውሳኔ የመጨረሻ ፍርድ ቤት ቀጠሮ ሰጠኝ።
የመጨረሻ ቀጠሮ ተሰጥቶሽ እንዲወዘወሽኝ የፈረዱልሽ ለትማ ከመሬት ነው የምትደባልቂ።
የቱርዬ እናት አይቀርልሽም። እንደው አንድዬ የኔን ጸሎት፣ የኔ እንኳን ጸሎት አይሰማኝም፣ ያንቺን ሰምቶ በቋጨልኝ።
እንዳፍሽ ካደረገልሽ እኮ በህልምሽ ስታካልያት የነበረችውን የሀብት መንደር በእውንሽ ልታያት ነው።
ህልማችንን ለማሳካት በዓላማችን እንጸናለን።
እንጸናለን፣ እንጸናለን፣ እንጸናለን። አንድ ልጅ ባሉ።
አንበሳው እንዴት ነው የሄድክበት? ተሳካል? ዘንድሮ እኮ አይሆንም እኮ። ገንዘብ ልትቀበል ስትሄድ ሌላ ተጨማሪ ወጪ ሶፍት ይዘህ ነው የምትሄደው። ሰው እንዳለ እየየው ነው አልኩ።
የሚሆን ነገር አይደለም። አንደኛው ከሰርኩ አለኝ፣ አንዷ ደግሞ ገንዘብ ጠቅላላ ያለው እቃዎቹ ላይ ነች። ወሬን እንኳን ሳያስጨርሱኝ ተነስተው ጥለው ሄዱ። አይገርም? ከእነሱ የቀረበ የምተማመንበት ሰው አልነበረም። ከአሁን በኋላ የማንንም ፊት ማየት አልፈልግም።
አብሽር፣ ጣጣ የለውም። አንተ ስላልክ ነው እንጂ መጀመሪያ እንደማይሆን እኮ ነግሬህ ነበር። ያው ከዛሬ ጀምሮ እኔ ባርማንነቴን አቆማለሁ። በአንተ ስም የመዘገብኩትን ዕዳ እኔ ከፍዬ እንኳን አልጨርሱም። ባይሆን ወደ ቀድሞ ስራዎቼ ተመልሼ በት በት እላለሁ። አብሽር፣ ለኛ አላስብ።
እሺ፣ እኔ አሁን ስራ መጀመር እፈልጋለሁ። ታገል፣ ገንዘብ ያስፈልገኛል።
ትቀልዳለህ እንዴ? የሰርተህ የምታውቀው። ባይሆን ዝም ብለህ ይህንን ህይወት ልመደው። እንደዚህ መኖር ራሱ ለአንተ ስራ ነው።
እኔ እኮ ገንዘብ እፈልጋለሁ ማለት ቢያንስ በቃ ወጥቼ የምፈልገውን ሰው አግኝቼ ወደ ቤት ለመመለስ።
እሺ፣ ስራ መስራት እፈልጋለሁ፣ ገንዘብ ማግኘት እፈልጋለሁ ምናምን የምትል ከሆነ ያቺ ጥሩ ሰው መጥፎ ሰዓት ላይ ያገኘው አሁን ላለው ህይወቴ አትመጥነኝም ምናምን ስትላት የነበረችው ልጅ ለምን ለሷ የሆነ mission ነገር አናዘጋጅላት?
Mission? ገንዘብ እንቀበላት ልትለኝ እንደ
ተመችታኛለች፣ ባገኛት ደስ ይለኛል ምናምን ስትል የነበርከው አንተ ነህ። ባይሆን ይኸውልህ ቅድሚያ ለችግራችን፣ ቀጥሎ ደግሞ እግረ መንገዱን እያየ ነው ለፍቅራችን አለ አይደል
ቶሎ ቶሎ እንዳጨርስ ገብቶኛል። ሀሳብ
ማጣት ይቺ ቀን እስክታልፍ ብዬ ነው።
ተው እባክህ። አንተ ይሄ ነገር እንዲህ ይበላል እንዴ?
ቀላል ይበላል።
ቆይ ለምንድን ነው ስጋ እያለ የሚበላው?
እንዴ ሀብታምና ድሃው በምን ይለይ አሁን አሁንማ ይኸውልህ ቄራ ራሱ ስጋውን እናንተ ሰፈር ያወርድና ጨጓራና ጉበት ብቻ ነው ጭኖ እየተንቀለቀለ እዚህ የሚመጣ።
ነው እንዴ?
ፈርዶብን። አያፍር ይዞ ታበለ እኮ አንድ አይነት ነው። ባይሆን ይኸውልህ ትላንት የበላኸውን እያስታወስክ ቁርጡንም ምኑንም እዚህ ላይ ጨመርመር እያደረግበት ብላ።
በፍጹም የበፊቱን ማሰብ አልፈልግም። ወደፊትም ይህን እንደምበላ እያሰብኩ ነው መኖር የምፈልገው።
ይኸውልህ ሽንት ቤታቸው ጽድት ያለ ነው። እዛ ቁጢጥ ማለቱ ከበደኝ፣ በር ላይ ቆመ ሰው አለ በልልኝ ምናምን እያልክ ከምበጠብጠኝ እዚሁ ፈጻጽመን እንሄዳለን።
ለእኔ ጠዋት ጨርሻለሁ።
ጥቅም ያለው እሱ ባለጌ ነው። ዞሮ መምጣቱ አይቀር እዚሁ ቁጭ ብዬ ነው የምጠብቀው።
በቃ ተው ልብላበት።
ቁጭ ብዬ ነው የምጠብቀው። እኔ ተንገላታሁ። ጠጣ። ይቅርታ። ነይ እናት፣ ነይ እዚህ፣ ይኸው እዚህም ቦታ ብቻዬን ነኝ። ያው ማንም አልመጣም እስካሁን፣ ማንምም የሚመጣ አልመሰለኝም።
የቱርዬ ናት።
አትጥሪ። ደግሞ ቸገረሽ መሰለኝ አንገት ማስገቢያ ብለሽ አንገቴን ልታንቂ።
የኔ ቆንጆ አንቺን የመሰለች ልጅ እዚህ ሰፈር መፈጠር ነበረባት። ሰፈር ተመርጦ የሚወለድ ቢሆን ኖሮ የት እንደምከትሽ አውቅ ነበር።
የእድል ነገር ሆኖ ነው እንጂ በምርጫማ ቢሆን እኔስ አንቺን ልጅ ብዬ መች ወልድሽ ነበር።
አረ እኔ ሰፈር እንጂ እናት መርጥ ነበር አላልኩም። ትወጂኛለሽ። በጣም ከነከነሽ።
ጅሩዬ፣ አሁን ይሄንን ውሃ ሳላለብስሽ ከፊቴ ዞር በይ።
Oh my God! እንዳንክ እንዳንክ።
ወይኔ ወይኔ! ታገል ታገል!
አቤት አቤት አለው እቺ እሻ የሌሊቷ አልፏት ገና ስወጣ የሌሊቷ አልበቃ ብሏት እቺ ከይሲ የታለች የተለያያ አይጧ መስላኝ።
ምንድን ነው? ምንድን ነው? አረ ደወለች ነው የምልህ እሷ።
ማናት?
ፒና።
እሰይ እሰይ!
ምንድን ነው የምላት?
እሰይ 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 የምትላትንማ መድኃኒዓለም ይንገርህ። አሁን እሺ አልክም አላልክም አመንክም አላመንክም ትጠመቃለህ። አለቀ።
Hello, hey. Hello ፒንዬ።
Hello babe.
የት ደረስሽ?
እየመጣ ነው። እሺ፣ just give me 5 minutes፣ ኮንትራት ታክሲ ውስጥ ነኝ።
እሺ፣ እዛው እንገናኝ። በቃ መጣሁ። Bye.
አንተ ትጨምራለህ ስል ጭራሽ 20 ብር ቁም መጣል አቅቶ ስታይን ትደባበቃለህ።
ኧረ ተራ ደርሶብኝ ነው ላጥ ያልኩት።
ሻምጣው።
ባይሆን የመጀመሪያዋ ላይ ነኝ በእናትሽ።
አይ ካልክ ችግር የለውም። ይችኑ በክር ብዛት ጊታር የመሰለች ጫማህን እንደጎተትክ ትሞታታለህ።
ኧረ ታገሉ፣ አታዩም እንዴ? እግሩ ላይ እንዳደረገው እኮ ሰባተኛ ዓመቱን ሊያከብር ነው። እውነት ነው። ካላመንከኝ ላሳየህ።
ሰላም ነሽ?
እንዴት ነህ አሮን?
ሰላም።
ደህና ነህ ወይ?
አለሁ። እንዴት ነሽ?
I think busy ነበርክ መሰለኝ። ስጠፋ ጊዜ እኮ ሰላም ልበል ብዬ ነበር የደወልኩት።
አሪፍ ነው እኮ መደወልሽ ታዲያ።
እኔ ደግሞ ስትዘገይ ምናልባት ስራ ካስፈታሁ ብዬ ነው።
መንገዱ በጣም crowd ነው። በዛ ላይ drive ሲያደርግ የነበረው dad ነው።
ማለት መኪና አልያዝክም ወይስ በአጋጣሚ ከሳቸው ጋር ሆነ ነው?
መኪና አልያዝኩም። I think ከዚህ በኋላ የሚይዝ አይመስለኝም።
ለምን መንዳት አትችልም?
No፣ መንዳትማ እችላለሁ። ህጎቹን ግን አላውቃቸውም። እዛ ድረስ እየተመላለሱ መማሩ በጣም ድክም ስላለኝ ኢንዶሚን የሚባለውን ቤቴ ድረስ አስመጣ። ከዛ በሱ ነበር ምነዳው። በእሷ መንዳት ጀመርኩልሽ። ከዛ በኋላ በማይዞር ቦታ ሲዞር፣ ማይቆም ቦታ ላይ ሳቆም ከትራፊኮች ጋር መገለማመጡ ስልችት አለኝና አቆምኩት። በቅርቡ ደግሞ ትንሽ መኪና ተጋጭቼ father ን በመንዳቴ ደስተኛ አይደለም።
I think በ fake license ነው የምትነዳው። ቆይ እሺ ኢንዶሚ የተባለው ለምንድን ነው?
ፈጣን ነቻ። በ3 ደቂቃ ድረስ፣ license ኡ ደግሞ በ3 ቀን ይመጣል።
አይ እንደዛ እስከሆነ ጥሩ አረክ። እኔ ራሴ ያ ሁሉ መኪና ቤት ውስጥ ተቀምጦ አቧራ ሲለብስና ሲታጠብ ነው የማየው። Driving phobia አለብኝ።
በምን ምክንያት ነው driving phobia የሆንሽው?
I hate driving.
Okay.
በጣም የሚያሳዝን ታሪክ ነው። ሰው ብዙ ነገር ለምዶ ሲያጣ በጣም አስቸጋሪ ነው። አንተም የባሩን ስራ ከተውክ እንዳትጨናነቅ በፊት ትሰራቸው የነበሩትን ስራ ትቀጥላለሽ አይመስልም?
አንቺ ጭራሽ ስለኔ ትጨነቂያለሽ። እኔ እኮ ከዛሬ ነገ ቤቱን አስተካክለን አብረን እንሆናለን እያለን ስለነበር ይከፋሻል ብዬ።
እሱም በሂደት እናስተካክለዋለን። ይልቅ ካፌ ውስጥ የተፈጠረውን ነገር ሳይ በጣም ደብሮኝ ነበር። የተለመደ ነገር ነው፣ ግን ልጅቷን በጣም ነው የጎዳሃት ታውቃለህ። ከዛ ተመልሼ ስላንተ ሳወራ የሰማኝ customer እሱም እንዳንተ ያመው እንደነበርና በሕክምና እንደተሻለው ነው የነገረኝ።
በሕክምና?
ግን ያው በቃ በሂደት ሙዚቃ እየሰማ ስፖርት እየሰራ ምናምን እንደለቀቀው ነው የነገረኝ።
ታጎሙት የኔ ሚስት ይሄ ነገር እንደምትይው እውነት ከሆነ እኔ ምንም ምንም እንቅልፍ አያምረኝም። ቀጥ ብዬ እውላለሁ፣ ቀጥ ብዬ አድራለሁ።
አሮንዬ፣ እንደ ዛሬ ስቄም ደስ ብሎኝም አያውቅም።
ወይ።
ታውቃለህ፣ ገና ሳንለያይ የምንገናኝበት ጊዜ ናፈቀኝ።
እኔም በጣም ደስ ብሎኛል ዛሬ። እንዳይመሽብሽ ገብተሽ ሂጂ።
Bye.
Bye.
ይቅርታ ወንድሜ፣ እቃ ረስቼ ነው፣ እዚህ አታወርድም? እባክህን ይቅርታ።
እሺ ይሄ ነገር አይበቃውም አባቱ?
በቃ በቃ በቃ።
በል ዛሬ ሚዱና ስታሽካኩላችሁ ሂሳብ ከፍለና። እሺ።
እኔ እኮ ስትስቅ ደስ ስለሚለኝ ነው። በዛ ላይ ደግሞ ባልኳት ነገር ሁሉ ነው የምትስቀው።
አንተ ብታለቅስስ መች ታስጠላለች።
አንተ ጸጉሬ አንድ ነገር ይሁንና ግን ነገርኩህ። ይሄን ጄል አቅጥና አቅጥና ቀብተህ።
ያው እስኪ።
አይ ለነገሩ ጥሩ ነው።
አምጣ አምጣ አምጣ። ዝህ brother።
ምንድን ነው የአንዳንድ ብር ማለት?
እንዴ ታዲያ ይህችን ነጠላ ነጠላ 100 ብሮች ይዘህ ብትሄድ ማን የሀብታም ልጅ ነው ይልሃል። ለበስ አድርጎ እስኪ ግርማ ሞገሱ ነው። አበጥ ደልደል ስትል ነው አሮን የሚባለው ሰው የሚመጣ። ይሄ ነው አየኸው እ?
303።
ምን ሆኖ 303?
እንትን ነው ስትስቂ ደስ ብሎሽ ስላየሁኝ በቃ ሌላ ደግሞ 303 የሚል ቆንጆ ቀልድ ነበረኝ።
በእናትህ baby ንገረኝ።
መቼ?
አሁን ነው please።
ጠፋብኛ።
እናትህ።
እንትን ነው 303 ሰዎች ነበሩ።
እሺ።
ሲኖሩ ሲኖሩ ከዛም ሲኖሩ ሲኖሩ በቃ ለምን ሌላ ጊዜ አልነግርሽም? ከዚህ በኋላ አታገኘኝም እንዴ?
ኧረ እኔ አገኘሃለሁ baby ዬ። ቀልዶቹ እኮ በጣም ደስ ስለሚሉኝ ነው። አንተ ከተመቸ እኔ በጣም free ነኝ። Everyday ባገኘ ደስ ይለኛል።
እኔም እንዳንቺ ነኝ። ሁልጊዜ ባገኘሽ በጣም ደስ የሚለኝ።
ታውቃለህ፣ የጠበቅኩት አሮንና አንተ በጣም ነው የምትለያዩት።
በቃ አሁን ቤት በጊዜ ልግባና ለነገ ደግሞ ማወራሽን ቆንጆ ቆንጆ መጽሐፎች ላንብብ። ዛሬ ግብዣ በእኔ ነው።
አይ ዛሬ ሂሳብ በእኔ ነው። አይደለም እናንተ baby ዬ ስታበይ ዛሬ እኔ ልክፈል። እናንተ ምን አመመሽ እንዴ? መድኃኒትሽን አላወጥሽም?
አይ አላመመኝም፣ ደህና ነኝ። ደክሞኝ ነው፣ አላመመኝም። እኔ የምልሽ ጅርዬ፣ መንግስቱ ኃይለ ማርያም ካኪ ብቻ እንዲለበስ ሲያውጅ አስታውሳለሁ። ይሄኛውን መንግስት ጅንስ ብቻ እንዲለበስ አውጇል እንዴ?
ምን ነው ሁሉም ሰው ጅንስ እያሳጠበ ተቸገርሽ? አይዞሽ፣ ይሄን ማሽን ገዝቼ ካልተገላገልሽ ወደፊት ፓንትና ካልሲ ሳይቀር ጅንስ ነው የሚሆንልሽ።
ጅርዬ፣ ይህን ሰሞን እንዴት ነው? አዲስ ነገር አለ እንዴ? ድሮ 10 ጊዜ ሲደወልሽ የምትመጻደቂ ልጅ አሁን ገና እንዴ ሲጮህ ብርት ያለሽ።
መሮጤን እንጂ ምን እንደሚያሯሩጠኝ እንኳን አላውቅም። እየሄድኩ ከምስቀው ሳቅ ወይ ከሚያስቀኝ ሰው ሱስ ሳይዘኝ አይቀርም።
ችማ ቆንጆ ሱስ ነች።
እስቲ ስለ 303 የሆነ ቀልድ እንፍጠርና ፍንክንክ ትበልልኝ እስቲ።
ፍንድቅድቅ ትበል። ቀላል እኮ ነው። ቀልድ መፍጠር ቀላል ነው። በ303 303 ሰዎች ነበሩ ብለህ ትጀምራለህ።
እሺ።
ጊዜ ካለህ አንድ ባንድ ደፍተህ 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 ጨርሳቸው።
እንዴት ያልቁልኛል? እዚህ 303 ሰዎች በአንድ ቀን?
የተወሰኑትን ጠብ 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 ካረክ በኋላ አንድ ቤት ተሰባስበው ገቡ ትላታለህ።
እሺ።
እሺ ስትልህ ከመሃላቸው አንዱ ድማሚት ንቅል አድርጎ ዷ አድርገው ሁሉም አብረው ሞቱ ብለህ ራስ መጀመሪያ ቀድመህ።
ሰዎቹን 304 ላርጋቸው።
ለምን ፈለግ?
ልጨምርህ አንተን እዛው።
አይሆንም። ይሄ
እንዴት አሳካኝ እባክህ።
Cheers. Baby ዬ፣ እንዴት ጓጉቼ ስጠብቅህ እንደነበር።
ለምን?
ትናንት የጀመርክልኝ እነዛ የ303ቱን ቀልድ ነው።
አሁን ልንገርሽ፣ ያው 303 ሰዎች ነበሩ።
እሺ።
እንደለመዱት እንደ ትላንትናው ሲኖሩ ሲኖሩ ሲኖሩ
እም። አኩ በሰላም ነው? ሙዚቃው እኮ ውጭ ድረስ ነው የሚሰማው።
ምን ላድርግ የኔ ሚስት፣ አጣሁ ነጣሁ ስንት ይዘሃል ስትይኝ ምንም ስላልነበረኝ ለውዷ ፍቅሬ መቀበያ የምትሆን ሽሬን እያንተካተኩ ልጠብቅሽ ብዬ ነው። ደግሞ እግረ መንገዴን ምንድን ነው ሙዚቃ መድኃኒት መሆኑን ማረጋገጥ አለብኝ አይደል?
እሺ አሮን የት ሄዶ ነው? ብቻህን አልመሰልከኝም ነበር።
ይመጣል። ከላይኛው ህይወቱ ሳይንሸራተት በፊት የጀመራትን የፍቅር ፊልም ሊተውናት ሄዶ ነው።
ዘንድሮ እንደሆነ ወሬ አይደበቅም። ህዝቡ በጠቅላላ ቀዳዳ ሆኗል።
አንቺ በቃ ተረጂኝ እንጂ የቀልድ ነው አልኩሽ እኮ ፒኑ።
ስማ በእናትህ በጣም የሚያሳዝኑት specially ደግሞ ወንድማማቾቹ አሟሟት፣ በዛ ላይ ደግሞ የህፃናቶቹ።
በቃ በቃ የቀልዴን እኮ ነው። ቆይ እንዴት አድርጌ ነግሬሽ፣ እንዴት እንደነገርኩሽ ራሱ ቀድቼ ብሰማው ደስ ይለኝ ነበር።
አንተ ጭራሽ ስለለመድከው ታሪኩን እኮ ያስቃል እያልከኝ ነው። በእናትህ
አይደለም ማለት ታሪኩን እኔ ነኝ ነገርኩሽ፣ ግን እንዴት አድርጌ እንደነገርኩሽ እኮ ነው ማወቅ የፈለኩት። በቃ በቃ ነይ ትንሽ ልሸኝሽ፣ ትንሽ ልሸኝሽ።
ተወኝ፣ አልፈልግም።
እምቢ ቀላል እገባለሁ።
ቤቴ ልትገባ ነው እንዴ? በእናትህ
እንዴ እንዴ፣ እኔ የምልሽ ቅድም በወሬ ይዘሽኝ ምንም አላየሁትም ነበረ። ይሄ ሸሚዝ የማን ነው?
ከምር ነው? ራሴ የገዛው ሸሚዝ እኮ ነው።
እኔ የገዛሁት ሸሚዝ ነው። እኔ የገዛሁት መሆኑን የማረጋግጠው ይዤ እንደዚህ ስዳብሰው አገላብጬ ሳየው ነው። አውልቂና አምጪው። አውልቂው። እዴ እዴ፣ ጭራሽ ጡት ማስያዣውም አዲስ ነው። አምጪው አምጪው፣ እሱንም አምጪው። እኔማ ይዤ ማረጋገጥ አለብኝ እኮ አንቺ። አይ ይሄም እኔ የገዛሁት መሆኑን ማረጋገጥ እፈልጋለሁ ካልሽ ሊወልቅልሽ ይችላል።
አሁን እኮ እንደ በፊቱ አይደለም። አሮን ቢመጣስ? ባይሆን የሰራኸውን ራት ታቀምሰኝ አይሻል?
አይሻልም። አሮን ቢመጣም ባለበት ቀጥ ብሎ ይቆማል። ከአንቺ ጋር ስሆን እንዲያውቅና ኮድ እንድትሆነን የምወዳትን ሙዚቃ ከፍ አድርጌ ድምፅ እንደምሰጣት ተነጋግረን ጨርሰናል። ጎረቤቱም ከድምፅ ብክለት እንዲጸዳ በዛውም ማለት ነው። ምግብ ደግሞ የሚሆነው ከስራ በኋላ ነው። አይመስልሽም? የኔ ውድ ሙዚቃ ክፈቻት።
ይህ ሁሉ መንገድ ብቻሽን ልትመጪ ነው? እዛ ተመለስ ያልሽኝ ነበር ነው? ታክሲ መያዝ አስበሽ ነበር?
አይ ስለማታውቅ ነው እንጂ እኮ በጣም ቅርብ ነው።
Okay እኔ እስኪ በቃ
Okay, bye bye።
ግቢ በቃ።
አትሄድም?
አይ ሳላስገባሽ አልሄድም። ግቢ።
አይዞሽ አይዞሽ፣ ምን ልትሰሪ ገብተሽ?
ስማ እግዚአብሔር እኮ ነው ያተረፈኝ።
አይዞሽ
ተመሳስሎብኝ ነው። እኔ እኮ የአክስቴ ቤት መስሎኝ ነው። ወይኔ
ተርፈሻል ተርፈሻል። አይዞሽ
እሺ በቃ ቀስ ብለን እንውጣ። በቃ ወይኔ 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 በመድኃኒዓለም ለምጣች።
አይዞሽ አይዞሽ። ሂጂ ሂጂ ሂጂ፣ ነይ ግቢ፣ ነይ ነይ ግቢ ግቢ ግቢ፣ ነይ ግባ ግባ።
አይ ጩንዬ፣ እንደተመኘሻት እጅሽ ውስጥ ልገባ ነው አይደል?
እባክሽ ሲጠርብሽ ነው ያመጣሽው። ለአንድ ቀን ፕሮግራም ወይ አውሽኝ ወይ አከራኝ ስልሽ ገግመሽ አልነበር?
ምንድን ነው እየየ የምትይኝ? ትወስጂዋለሽ አትወስጂውም?
ወስደዋለሁ፣ ግን የምከፍልሽ በ3 ጊዜ ክፍያ ነው። ወይኔ ቱርዬ፣ ጫማው እኮ በጣም ሰፊ ነው። እስከዛሬ እንዴት ነው የምታደርጊው?
በእናትሽ የሆነ የሚለጠፍ ነገር አመጣልሻለሁ። ከፈለግሽ ታጠቢዋለሽ፣ ከፈለግሽ ታሰፊዋለሽ።
እንደሱ ካልሆነ በስተቀር ይሄማ ካሰብኩበት ቀድሞኝ ነው የሚደርሰው።
ወይዬ
እንዴ ወይኔ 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 ወይኔ፣ በምን ዘዴ ተፋታሻት እባክሽ?
ኧረ ተይኝ በእናትህ።
ጭፍግግ ብሎ የዋለው ፊት በአንዴ ፍክትክት አለ።
እንዴ ጨንቆኝ ነው፣ ጨንቆኝ እኮ ነው። ምን አባት ይላል። እኔ እኮ እሷን ማግኘት እኮ በጣም ደስታዬ ነው። በተለይ ክለብ ባገኛት ለእኔ ዓለም ነው። ግን ገንዘቡስ? እኔ ከሆቴል እንደማወጣው ክለብ ባወጣ እኮ ችግር የለብኝም። የክለብን ወጪ ግን ታውቀዋለህ፣ ለአንተ አልነግርህም።
እግዚአብሔር ነው ያተረፈ፣ ፈጣሪ ጠበቀ። Green Label እና Blue Label አውርዳ አዋርዳ ነበር።
አዎ ቀድመን ማሰባችን በጀና።
ቆይ ምን ብለህ ተፋታ?
እኔ እንጃ ጭንቅ ብሎኝ ካፌ ውስጥ አባቴ ልቡን ታሞ ሆስፒታል ነው የሚል ቃል ወጣ። እኔ አላዘዝኩትም፣ እግዚአብሔር ይጠብቀው እሱ ነው። እንደው በእናትህ ታገል ስመኝ። ከዚህ በኋላ በገንዘብ ምክንያት ከእሷ ጋር መለያየት አልፈልግም። ሁልጊዜ ከእሷ ጋር መሆን የምፈልገው። በቃ የማልለብሳቸውን የሚቀሩ ልብሶች ካሉ እነሱን እንሽጣቸውና እሷን ላገኛት። Please በእናትህ።
እምቢ ካልክሽ ስለሱ እናስብበታለን።
ስልኬን እስኪ ና ና ና። ማነው?
ፒኑ ናት እ ፒና ናት ፒና ናት። እንካ ነግራት።
በቃ አባትየው ሰላም ነው፣ ወደ ቤት ገብቷል ከሆስፒታል በላት።
Hello፣ ጤና ይስጥልኝ።
Hello አሮን።
አይ አሮን አይደለሁም፣ ጓደኛው ነኝ። ይሄ ስልክ ከተደወለ ብቻ አንሳልኝ ብሎኝ ነው።
በሰላም ነው ማለት አባቱ ያልቻላቸው?
ምንም አትጨነቂ፣ አባቱ ከሆስፒታል ወጥቶ በሰላም በቃ ቤት ገብተዋል።
እሺ።
እሱም ያው በደስታ ተጨንቆ ስለነበረ እየዋኘ ነው።
እንዴ?
ይኸው እንደውም ዋኝቶ እየወጣ ነው። ፎጣ አድርጎ እየወጣ ነው። አዎ። ቆይ ላገናኝሻ፣ እሱ ያወራሽ። እሺ እሺ አሮን አሮን።
እሺ።
ኧረ ቱሩዬ መንገዱ
ዝም ብለህ አታልፍም። አብሬ ነው ባርግ።
ወይ ፒኑ ፒኑ እንዴት ነሽ?
Hello babe፣ እየዋኘው ነበር።
በቱታ?
ለምን ባበሻ ቀሚስ አልዋኝም? ምን አገባ?
ለራስሽ ብዬ ነው። ለምን ጋቢ አድርገሽ ሶቶ አትገቢም?
አንቺ ልጅ አብረን ከመዋል የመጣ መንታውን እንዴ?
እንዴት እሳት እንደሆንኩኝ አታውቅም።
እንዴ እኔ ውሃ ነኝ፣ አብረን እንዋኛለን። በልጥሻለሁ። ቻው። እሺ።
ኧረ ተይ ፒና፣ ኧረ ተይ አንገላተሽ አታንግላችን።
አንተ ሰውዬ ጤና የለም እንዴ? አንተ ቀባጥር፣ እኔ ስቀባጥር በጥፊ ብለህ አታስቆመኝም እንዴ?
ምን ችግር አለ ታዲያ አሮኔ? አሁንም ላጋጭ ይችላል።
አንተ እንደ ፊት እንዳልልህ እንዴ ላደርግ ነው አሁን?
እናቴ ፍቅር ሊይዘኝ ነው መሰለኝ ሞኝ እየሆንኩልሽ ነው።
ውይ በያዘሽና ምን ነው ሞኝም ጅልም ሆነሽ ባረፍሽው። ቁም ነገሩ እንዴት ነው የተዋወቃችሁት? በዛ ነው በፒና ነው በትሩፋት?
ኦ ተናገርኩ እኮ። ነገ ውርሴን ስቀረጥፍ ለማባረረው ድህነትማ እጄን አልሰጥም። ዋናው ነገር ፒና ፍቅር መያዟ ነው። እናቴ ፍቅር መሆኑ ከተረጋገጠ ግን ለፒና ክብር ባንዲራ ከፍ ወይ ዝቅ ብሎ ማውለብለብ አለበት።
ጽድቁ ከፍቶብኝ በወጉ በኮነነኝ አለ። የዛን ጊዜ አንቺ ራስሽ ትውለበለቢ የለም እንዴ? ባንዲራው ምን በወጣ ከፍ ዝቅስ የሚለው?
ሳገባ የት አካባቢ መኖር እንደምፈልግ ታውቃለህ? ብቻ ከከተማ ውጪ የሆነ ወደ ጥግ አካባቢ ከፍታ ቦታ ላይ ተራራ ላይ።
የራስሽ ጉዳይ ነው። በእናትሽ አሁን ምን እንዳጓጓኝ ልንገርሽ። ቆንጅዬ ሕፃን ልጅ እወልዳለሁ። በቃ ፈልጎ እሱ ብቻ። ስሙን ራስሽ አውጪው። ስትፈልጊ ሰፈፉ፣ ስትፈልጊ ተረፉ።
እንዴ ኧረ በእናትህ ምን በወጣት የድሮ ስም ተረፈች ትሩፋት ምናምን ምናምን የጋርዮሽ ዘመን።
ውይ ፒኑ ልንሄድ ነው እንዴ? ትንሽ አንቆይም?
ወይም ማስቲካ ልቀይር ብዬ ነው ካገኘሁ።
እሺ ጥሩ። ለነገሩ እኔም ቀይሪው ልልሽ ነበር። ማስቲካው አሳዘነኝ። ወይ ትፊው ወይ ዋጪው ልልሽ ነበር። እንዴ አፍሽ ላይ ነደደ እኮ። አማርኛውን ላል ያወራ ነበር። ኧረ አውጪ ማለት ነው የቀረው።
ባለጌ ነሽ።
የኔ ሚስት በቃ ለእንቅልፍ እኮ ይኸውልሽ dig up sit up ምናምን አለ እንደዚህ አይን up
አይቻልም። ቀልዱን ተውና ቀጥል። አይቻልም።
በቃ ይኸው ንቅት ንቅት። አንደኛው ገዢ ነው የደወለው አባቱ። Brand ከሚያውቁ ሰዎች ጋር ነው communicate ያደረኩት። Hello። አዎ አዎ brother፣ brand ኡ እኛ ጋር ነው እንዳለ ተይዟል። ደርሰሽበታል። እሺ ላንብብልህ። ቆይ። ጉስሲ ጆሮዬ ላይ ዘጋ። ምንድን ነው የሚያስገጥትህ? እንዴ ካላወቅኩ አትነግረኝም እንዴ?
ማርኩን በስነ ስርዓት ስላልነገርከው ነው ተናዶ ጆሮ ላይ ዘጋው። ከዚህ በኋላ የጫማ ጉስሲ አይደለም ስሙ ጉቺ ነው።
እኔ እንደዚህ መከራዬን እየበላው ማመጣትን ገንዘብ እየወሰድክ እንደ ልብ የምትፈነጭባት መስሎሃል። ከዚህ በኋላ ገንዘብ አይደለም የምሰጥህ፣ ገንዘቧን የምንከላከልባትን መንገድ ነው። ውጣ አትውጣ፣ ውጣ አትውጣ ስትታከል ወንድሜ እንዴ ለሴት ልጅማ ሂሳብ እድል እንስጥ ብዬ በሸሉ ድብና አድርጌሽ እሄዳለሁ። እንደዚህ እያለን ትንሽ እድሜ ትፈጃለሽ። እየወሰድክ አትዘራውም ገንዘቡ ፈልና እንሂድ። አይሻልም?
አሮንዬ በሰላም ነው? የቀጠርኩ ሰው አለ እንዴ?
አዎ በሰላም ነው። ምን አክስቴ ዛሬ ከዱባይ ትገባ ነበርና ኤርፖርት ሄጄ እንድቀበላት ፈልጋ ነበር። እንደማልችል ነገርኳት።
Finally ይዛልኝ የመጣችው ዕቃ አለ መሰለኝ። እሱን ለማቀበል ዛሬ ሰው ቀጥራ ነበር። እሱ ነው።
ምን አይነት እቃ ቢመጣልህ ነው እንደዚህ ጓጓኸው? አይ እቃውማ ታይቶ የሆነ የፍንጥር ምናምን ይኖረናል።
አይ ከዱባይ ነው ያልኩሽ።
መጀመሪያም እኮ ከዱባይ ነው ያልከኝ።
ነው እንዴ? ከዱባይ means ለማለት የፈለኩት አክስቴ ከሌላ ሀገር ስትሄድ ነው እቃዎች የምታመጣልኝ እንጂ ከዱባይ ከሆነ ብዙም አታመጣልኝም።
Okay። አሮኒ።
ወይ።
ልደቴ እንደደረሰ ታውቃለህ አይደል?
አዎ።
ምን አይነት gift ያስደስትሻል ስትለኝ አልነበር? ለምን ዱባይ ለመሄድ ፕላን አናደርግም?
ዱባይ እኮ ሰሞኑን ጥሩ አይደለችም።
ምን ነው? ምን ሆነች?
ለኢሜጇ እንዳይበላሽ ደበቀችው እንጂ ISIS ዙሪያውን ከቧታል፣ ዳርዳሩን ብለዋል። ቀልድ መስሎሻል? እዛ እኮ ሰላም አይደሉም። በጣም ችግር ላይ ናቸው።
ታዲያ እኛ ምን አገባን? ከመሀል ከተማ አንወጣም።
ቦኮ ሀራምስ መሀል ላይ አይደል ያለችው? አባቴ ከአምባሳደሮቹ ጋር ጥብቅ የሆነ ግንኙነት ነው ያለው። እንዴ በቅርቡ አክስቴን ያስመጣት እኮ information ሰምቶ ነው። ኧረ አርፈን እንቀመጥ።
አይ እንደዛ ከሆነስ ይቅርብን። እኔ ልጄ ልደቴን በርችት እንጂ በቦምብ ፍንዳታ ማክበር አልፈልግም።
Toilet ደርሼ ልምጣ። Sorry። ስለዚህ መውጣት እንችላለን።
ደስ የሚል የፍቅር ጊዜ ነበር። አመሰግናለሁ። ሳገባሽ ደግሞ ይኸውልሽ ድምፅሽን ቀንሺ፣ ቴፕ ክፈት፣ ጫጫታ ቀንስ ምናምን ከሚባባል ስጋት ነፃ እንወጣለን።
እሺ። እኔን እዛ በጭንቀት ስታንገላታኝ ቆይተህ እዚህ ተቀምጠሃል አንተ። እንዴ ቆይ ምንድን ነበር የተባባልነው?
አሮኔ ምንድነው? ቁጭ በል እስቲ።
እንዴ ምን ተባብለን ነበር?
አሮኔ ደካማ ጎኔን ታውቀዋለህ። በቃ ረዥም ሰዓት ብቻዬን ቁጭ አልኩኝ። ከየት መጣ ሳልለው እንቅልፍ አምጥቶ ድፍት አደረገኝ።
ምክንያትን ስለደረደርክ በጣም አመሰግናለሁ። እኔም ዝም ብዬ ነው የለፋሁት። ከዚህ በኋላ ራሴ ላይ የሚመጡትን መከራዎችን፣ ስቃዮችን በራሴ እቋቋማቸዋለሁ። አንተ እስከ ዛሬ ላደረክልኝ ነገር በጣም አመሰግናለሁ።
በቃ አሮኔ ተረጋጋ። ዋናው ምንም ነገር ሳይፈጠር ማለፉ ነው።
በቃ እንደዚህ የሚበጠብጠን ከሆነ እኛ ችግሩን ብንጋፈጥ ይሻላል። የፈለገ መከራ ይምጣብን። በቃ እንደ ቀልድ የጀመርነውን ጨዋታ እናቁም።
አላቆምም። እሷ ጋርም የጀመርኩት እኔ ጨዋታ አይደለም ቁም ነገር ነው። ትሰማኛለህ? ፒናን አለማግኘት አልችልም። ምናልባት አንተ ከዚህ በፊት እንዳሰብከው ሄጄ ከእሷ ጋር ገንዘብ እንዳመጣ ለጥቅም እንድሄድ ብለህ ልከኸኝ ይሆናል። እኔም ደግሞ እስከዛሬ እየዋሻሁት የነበርኩት ስለወደድኳት ነበር። አሁን ግን ከልቤ አፍቅሬያታለሁ። አሁን ደግሞ ስላፈቀርኳት ፍቅር እንድሰጣት አግዘኝ። በቃ please፣ አፍቅሬያታለሁ። አብረኸኝ
ንገረኝ፣ አታስጨንቀኝ።
ለምን አንቺ አትነግሪኝም? መጀመሪያ እነግርሃለሁ ያልሽው አንቺ አይደለሽ እንዴ? ለምን አትናገሪም?
አንተ ንገረኝ።
አንቺ ንገሪኝ።
ሌላ ቦታ ልጻፍ።
እሺ ምረጭ፣ ደስ ያለሽ ቦታ ጻፊ።
እዚህ ጋር ልጻፍልህ?
አይቻልም፣ እዚህ ጋር ጻፊ።
አልፈልግም፣ እዚህ ጋር ነው የምፈልገው።
እሺ ጻፊ። ምን ቦታ ጻፍሽው? እሺ ምንድን ነው የጻፍሽልኝ?
ቤት ገብተህ ታነበዋለህ።
እሺ አንቺ እኔም እጽፍልሻለሁ።
ጁዲ እኔ እጽፍልሻለሁ፣ የግድ ነው።
እና አይቻልም። አንድ አይነት አይቻልም።
እዛው ነው የምጽፍልሽ።
ተይዟል። ሌላ ቦታ ፈልግ።
የግድ ነው፣ አልፈልግም።
ምንድን ነው? ደብዳቤ ነው እንዴ?
መቼም አታየውም።
ነው የማታየው? Babe፣ እንዳልተሳሳትኩኝ ውስጤ ይነግረኛል። ግን ደግሞ የቸኮልክ መስሎኝ ነበር።
በፍጹም ፊ፣ ከአንቺ ይልቅ እኔ በጣም የቸኮልኩ ይመስለኛል። በመናገር ብትቀድሚኝም በማፍቀር ግን ሳልቀድምሽ አልቀርም።
አሬ እንዴት ነው? ምን ተገኝቶ ነው እንዲህ ፊትሽ ፀሐይ የመሰለው?
ፀሐይ መምሰል ሲያንሰኝ ነው። ከዚህ በኋላ መች ነው ሰው የምትሆኙ ሳይሆን ሙሉ ሰው እያልሽ ነው የምትጠሪኝ። አሮን እንደሚያፈቅረኝ ነገረኝ።
እሰይ! አንቺስ?
ነገርኩት።
አፈቅርሃለሁ አፈቅርሃለሁ እኮ ነው ያለች ወንድሜ። አየህ ይኸውልህ ለችግር የወረወርናት ጠጠር ፍቅር ላይ አረፈች። በዚህም በዚህም ሳይ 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 ሳይ።
በቃ በቃ ዝም በል እሺ።
And time goes by so slowly, and time can do so much. Are you still mine? I need your love. Oh, I need your love. Godspeed your love to me.
አዳምዬ፣ የኔ ፍቅር እንዴት ነህ?
ወይ የኔ ሔዋን።
እኔ የምልህ አዳም እኮ ግን ራቁቱን ነበር።
ሔዋንስ?
ሔዋንማ በጣም ዘናጭ ነበረች፣ stylish። አዳም ራሱ እንዴት እንደሚወዳት እንደነበር።
እሺ ያው የት ይሄዳል? እሷ ብቻ ስለነበረች በጣም ነበር የሚወዳት። እኔ የምልሽ እኔና አንቺ ግን መቼ ነው የምንተዋወቀው?
ማለት እንዴ እንተዋወቅ የለ እንዴ? ማለት እኮ ምንም የደበኩ ነገር የለም።
እንዴ just የምንተዋወቀው ማለት በቃ አዳም ሔዋን እንዳወቃት ማለት ነው።
ታዲያ እንደዛ አትልም?
እንዴ ምን ያልኩ መስሎሽ ነው እንደዚህ መደናበር? ምንድን ነው?
ምንድን ነው? እንዴት ነው?
አስነኪ just hi ለማለት ነው። ምን ሌላ ነገር አለ?
ስደርስበት የለ እንዴ?
ያንቺ ልደት መጣ አልመጣ እያልኩ በጉጉት ማለቄ። እኔ የምልሽ ለምንድን ነው እንደዚህ ግን ድንግጥ ያልሽው? ስፖንጅ ድብልቅ ነገር ነው እንዴ ነገር እንዴ? የዘንድሮ ሴቶችን እኮ ምንም አላምንም። ከፊትም ከኋላ በስፖንጅ ጥቅጥቅ ይሉና አቤት እነሱ የወደቁ ቀን ጥሎ መሄድ ነው። እሷ ቀኑ ሙሉ ስትነጥር ትውላለች፣ እሱ መሄድ ነው ያለበት።
የኔ ፍቅር በረሃብ ማለቃችን ነው። እባክህን ፒናና አሮንን ይዘናቸው እንሂድ። ራበኝ።
እንሂድ። ተነሽ እንሂድ።
ታውቃለህ፣ ይህን ቤት ከውጭ ነው እንጂ ውስጥ ገብቼ አላውቅም።
እንዴ ምን ነካሽ? በጣም እኮ የሚገርም ቤት ነው። በዛ ላይ ባህላዊ ምግባቸው እንዴት ጥሩ እንደሆነ።
እንደገና ደግሞ በጣም ታሪካዊ ቤት ነው።
ማለት?
በቃ ታሪካዊ ቤት ነው። በጣም እድሜው በጣም የቆየ ቤት ነው።
Okay፣ ማለት ታሪኩ ምንድነው ልልህ ፈልጌ።
I think እየሰሙ ነው መሰለኝ። እስቲ እባክዎት።
እንኳን ወደ ራስ ሆቴል መጣችሁ። ራስ ሆቴል አንጋፋ ሆቴል ከመሆኑም ባሻገር በሆቴሉ ውስጥ የነጻነቱ ታጋይ ኔልሰን ማንዴላ በዚህ ሆቴል ውስጥ አርፈዋል። እሳቸው ያረፉበት ሆቴል floor ኡ ኔልሰን ማንዴላ floor ተብሎ ይጠራል።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። በጣም ይገርማል።
ይህ እኮ ቆንጆ አጋጣሚ ነው። ቆይ ታሪኬን በታሪካዊ ቀን ነው የማደርገው ስትይ አልነበር?
እና
ለምን ታሪካዊ ቦታ አንጨምርበት? ፒኖች ልደትሽን እዚህ ነው የምናከብረው።
ያማል እንደ አንተ።
ዝም በይ ስሚኝ፣ እኔን የልደትሽ ቀን ነፃነታችንን አውጥተን በነፃነት የምናከብርበት ቤት የነፃነት ታጋዩ ያረፈበት ቤት ውስጥ ነው።
ላስብበት።
ምንም ማሰብ አያስፈልገውም። እንደውም አሁን ነው ፕሮግራም።
እንዴ አንተ ያማል እንዴ?
ዝም በይ እባክሽ፣ ዝም በይ አርፈሽ ቁጭ በይ።
አራራራራ ውበትሽ ገደለኝ። ኦ
አረረረ በእናትህ እንዴ አንድ የፍቅር ዘፈን እንኳን የለውም። አረረረ ጨዋታ ብቻ እንዴ።
ለነገሩ አንቺ ምን ታደርጊ? ለራሴ የታዘዘልኝን ኪኒን ለሁለት እንዋጥ አልኩሽ። እኔ ነኝ ጥፋተኛው።
ይልቅ ታጉዬ አሁን አረረረ ለኛ ሳይሆን ለናሮን ነው የሚገባው። ለኛ የሚገባው ዘፈን ፍቅርዬ ወይ ፍቅርዬ ወይ።
እዛ ጋ ያለ ሰው የእናንተን ሂሳብ መክፈል ይፈልጋል።
Oh hey፣ እንዴት ነህ? Thank you፣ እናመሰግናለን።
የእሱንም የእኛንም ሂሳብ እዚሁ አስቀምጠው። አመሰግናለሁ።
ምን ነው አሮኔ፣ ባዶ እጇን ናት ብሎ የነገረ ሰው አለ እንዴ?
ቻዩ እንግዲህ የኔ ቆንጆ፣ ዛሬ የኔ አንሶ የሰው ሂሳብ ልጨምርብሽ ነው።
ራስህ ትወጣዋለህ።
የኔ ጌታ ይሄን ያሮኔ ቢልመጣ አልመጣ ስጋት ላይ ነው የሆነው።
አይ ዛሬ የመጨረሻዬ ነው፣ ሐቁን እናገራለሁ ብሏል። ደግሞ እኮ እሷን አምኖ ባዶ እጁን ነው የሄደው።
መጣለን።
ውይ መሬት ተሰንጠቂና ዋጥ አድርጊ።
ዛሬ በመድኃኒዓለም ክፈል። እኔ ዛሬ ወደ ቦርሴ ከምገባ ገደል ብገባ ይሻለኛል።
ምን ነው ቢኑ ነፍሴን አስጨነቅሻት። ሌላ ጊዜ አንቺ አልነበርሽ እንደ ቢል ባየሽ ቁጥር ያዙ ይልቀቁኝ የምትይው?
ኧረ በመድኃኒዓለም ብትከፍል ይሻልሃል።
ወይኔ አሮን፣ ላቤ እኮ በግንባር መፍሰስ ሊጀምር ነው።
እኔ ትንሽ ከቆየ በጭንቀት ራሴን ስቼ ክምብል ነው የምልልህ።
ሰላም።
አይ እንዴት ነህ?
እንዴት ነህ?
ደህና ነህ?
አለን እግዚአብሔር ሰላም ነው።
አለን እግዚአብሔር ይመስገን። No, ቆይ አንዴ ሂሳብ አላደረግንም።
አይ ችግር የለውም። ቤታችን መጥተማ አትከፍል።
ችግር የለውም።
ኧረ ቤታችን መጥተህ አትከፍልም።
No, ችግር የለውም። No አውቃለሁ፣ አባቴ እዚህ ደንበኛ ነው። ግድ የለም ግድ የለም።
አይ ችግር የለውም።
Okay fine።
አባት ሰላም ናቸው?
ደህና ነን እግዚአብሔር ይመስገን።
ሰላም ነው።
እሺ፣ እናመሰግናለን። ተነፈስኩ። ሁለተኛ ግን አይለመደኝም።
ተመስገን አምላኬ።
እና አሮኔ ሰላም አይደለም እንዴ? ፈዛሃል።
ፒኑ ናፈቀች። ፒኑን ለማግኘት ስፈልግ ብዙ ጊዜ ሳንቲም ጥያቄ ይኖርብኛል። Even የሆነ ሳንቲም ኪሴ ውስጥ ኖሮ ራሱ እሷ አጠገብ የሆነ ፍቅሬን አይደለም እኔ የማጣጥመው፣ ጭንቀትን ብቻ ነው የማጣጥመው። ቢሉ ስንት መጣ ስንት ቆጠረ፣ አወቀችብኝ አላወቀችብኝ፣ ሌላ ጭንቀት።
የቀጠሮ እኮ ቀን እንደደረሰ ስላላወቅኩ ነው። በቃ እሺ፣ አቀብልሃለሁ።
አምሮብሻል፣ አትጥፊ።
በነፃ ትለበለቢያለሽ።
ደውላልህ ነበር እንዴ?
ከጭንቀት የመጣ ለአንድ ለሶስት ቀን busy ነኝ አልኳት። ይህን ስነግራት በጣም ነበር የከፋት። እኔም እንደማንገናኝ ሳስበው በጣም ደበረኝ። ብቻ ነገ የሆነ ሰዓት ላይ መንገድ ላይ እንድንገናኝ ቀጠሮ ይዘናል።
መንገድ ላይ?
ሳንቲም ስለሌለኝ መንገድ ላይ ቀጠርኳት። ደወለች። አሎ፣ ወይ ፒኑ።
Hello፣
Babe ድጋሚ ደወልኩኝ።
ችግር የለም።
አንተን ካወራ በኋላ ደግሞ አስቸኳይ meeting ገጥሞኝ ወደዛ እየሄድኩ ነበር። በአጋጣሚ ደግሞ ጠበቃ የሆነ ስራ የሚያስፈጽምልኝ ነበር እና ሳንቲም ሳላስቀምጥለት ወጣሁ። ደጋግሞ እየደወለልኝ ስልክ አላነሳሁም እና ያንተን ስልክ ሰጥቼዋለሁ። 40,000 ብር ስጥልኝ፣ Refund አደርጋለሁ። እሺ?
እሺ፣ ኧረ ችግር የለውም።
ያው babe ሌላ ሰው ከማስቸግር ብዬ ነው አንተ ጋር የደወልኩት።
ግዴታ እኮ ነው ይሄ። የአንቺ ደግሞ በጣም ትንሿ መብትሽ ነች።
ምን ነው?
ተጎጉደናል።
ምን ብለህ ነው?
ምንድን ነው ያለች? ለምን እንደምታስጨንቀን ንገረን።
እኔ ወደ ስብሰባ እየሄድኩ ነው፣ አስቸኳይ ስራ ኖሮብኝ እና ለጠበቃ የሆኑን 40,000 ብር አቀብልልኝ አለች።
40,000?
በእናታችሁ በቃ ባለፈው ለልደት ብለን ያስቀመጥነው ወርቅም ካለ ይሸጥ እና ደግሞ ከአረብ ሀገሯ ሴትዮዋም የተወሰነ ብር ሙላልኝና ወስጄ ልስጣት። እንደው ቅበር በእናታችሁ።
ለጠበቃ መልእክቴን ስላደረስክልኝ በጣም ነው የማመሰግነው። እና ደግሞ case ኡ ሲያልቅ ትልቅ surprise አለ።
አይ surprise ኡን በጉጉት እጠብቃለሁ። ቀለል አድርገሽ አስቢ እንጂ ትንሹን ግዴታዬን እኮ ነው የተወጣሁት።
ስራህን ጥለህ እዚህ ድረስ መጥተህ ስላየኸኝ በጣም ነው የማመሰግነው።
የኔ ቆንጆ፣ አንቺም እኮ ቢሆን ስራሽን ጥለሽ ነው የመጣሽው።
Babe ልደቴ እኮ ደረሰ። ታውቃለህ፣ እስከ ዛሬ ልደቴን ሳከብር ከመንጫጣት ውጪ ምንም memory የለኝም። አሁን ግን እኔ የምሰጥህን ነገር ሳስብ፣ አንተ ደግሞ የምትሰጠኝን ፍቅር ሳስብ ዛሬ ካልሆነ ብዬ ጓጓለሁ።
እኔም በጉጉት ነው የምጠብቀው። ግን ከዚህ በላይ አላቆይሽ። By the way እስካሁን ድረስ በጣም busy ነኝ የምልሽ ያቺ የምናፍቃትን ቀን በጣም በሰፊ ጊዜ እንድናሳልፍ ፈልጌ ነው።
ምን አለበት አሁን እንዲሁ እየተያየን ብንውል። ግን ደግሞ ትንሽ ከቆየን ሻይ ቡና እንበል ተባብለን ከምንሰቃይ ብንለያይ ነው የሚሻለው።
የኔ ፍቅር፣ ገንዘብ በራቀኝ ቁጥር በቃ ከአንቺ መራቅ ግዴታ ሊሆንብኝ ነው ማለት ነው። ቻው በቃ።
ዛሬ ማንም ማንንም አይሸኝም።
ታገል።
አቤት።
ሰላም ነው ታገል?
ሰላም ነው።
ያን ወንድም ነኝ፣ አስታወስከኝ?
አ
ይኸውልህ ሀና ከውጭ ከመጣች 2 ቀን ሆኗታል። እንዳለች ደግሞ አንተ ጋር ያለኝን ዕቃ አስቀምጠው፣ አሁን ስለደከመኝ ነው አረፍ ብዬ መጥቼ እወስዳለሁ ብላለች።
እሺ ብሎሻል በላት። እንኳን ደህና መጣሽ። ምንም ችግር የለውም፣ የሚያስቸኩል ነገር የለም። ቀስ ብለሽ በደንብ አርፈሽ ትወስጂዋለሽ።
እሺ።
እሺ እሺ አባ።
እሰይ! ታዲያ ይሄ በደስታ አንገት ቀና ያደርጋል እንጂ ያስጎነብሳል እንዴ? ፈጣሪ አንቺ ከፍ ባትይ እሱን ዝቅ አድርጎ በደረጃሽ አደረገልሽ። ዋናው ነገር ፍቅሩ ነው። ቁጭትሽ ለምን ዋሸኝ ከሆነ መልሱን የምታገኘው ለምን ዋሸው ስትይ ነው።
እኔ የሚያስጨንቀኝ የአሮን ድሃ መሆንና ደብቆ የመኖሩ አይደለም። እኔን የሚያቀኝ እንደ አንዲት ሀብታም ሴት ነው። ምናልባት ይህን ሁሉ ዋጋ እየከፈለ ከጎኔ የሆነውና አፈቅርሻለሁ የሚለኝ የተፈጠረበትን ችግር ለማለፍ መሸጋገሪያ ሊያደርገኝ አስቦ ቢሆንስ? አምኖ መቀበል እኮ ያቃተኝ ድህነቱና ውሸቱ አይደለም፣ ፍቅሩን ነው። ፍቅሩን በምንድን ነው የማምነው?
አንተ ስንት ነገር ማዘዝ ትችላለህ። ምን አለ ይህንን አንደበት ብታዘው።
ሚስኪን ጭንቀቱ እኮ ነው አንደበቱን የቆላለፈው። አሁንማ ተሳሰርክ። ዛሬ በጣም ዝምታ አብዝተሃል። በሰላም ነው?
ዝም አልኩ አይደል? በሰላም ነው። አንቺ ራስሽ እኮ ስገባ ሰላም ስትይኝ ድምፅሽን የሰማሁት ነው።
ምን ላድርግ ብለህ ነው? ንግግር ካበዛው እኮ ቲማቲም መደቡ ስንት ገባ፣ ድንች 5 ብር ስንት ራስ ነው ምናምን የሚሉ ጥያቄዎች እኮ እንዳያመልጡኝ ፈርቼ ነው።
ምን አለ ካፌ የሆነ ነገር ፍትልክ አድርገህ እውነቱን ብተፋው። ኧረ ተው ጌታዬ፣ እንደው ኧረ እባክህ እባክህ። ደግሞ ስንቆጥረው ይሆን? አሁንስ ከመክፈል እኮ መደመሩ ነው የሰለቸኝ።
ኧረ ቢላሳሳ ወይኔ እስከ ዛሬ ስንት ትርኢት አምልጦኝ ይሆን? ይህን የመሰለ አይን ይዘህ ነው አሁን በብርጭቆ ቂጥ ሂሳብ የምትደምረው?
ኧረ ተው ፈጣሪ፣ ኧረ ተው። እስከ መቼ አስተናጋጅ ኮቴና ብጫቂ ወረቀት እንዳስደነገጠኝ ይኖራል?
እኔ ነው የምከፍለው። አንቺ
አይ
ዛሬ ደግሞ ጭራሽ ለማግደርደርም ሰዓት አትሰጪኝም እንዴ?
ነገ ስንገናኝ ይደርሳል። ነገ ደግሞ አንተ ትጋብዘኛለህ።
እሺ እንግዲህ።
ቆይ ግን ምንድን ነው የሚያስዋሸ?
ታውቃለህ ታጉዬ፣ ፒና ብለን በሩቅ የምናስባት ልጅ ትሩፋት መሆኗን እንዳወቅን ለሁለቱም ሀቁን በግልጽ ተናግረን የሚመጣውን በጸጋ ብንቀበል ነበር የሚሻለው።
እኔማ የእሷ ቀድሞ ማወቅ አንድም ነገሩን ካወቀች በኋላ የሚኖራት ምላሽ የፍቅሯን ልክ ያሳየላል፣ አንድም ደግሞ ችግራቸውን ማንም ጣልቃ ሳይገባባቸው ይፈቱታል ብዬ ነበር።
መቼም ፍቅሯ የሆነ ቢሆን ነው እንጂ እኔ ማውቃት ትሩፋት እንደፈራው ለጥቅም ቢሆን የቀረበችው ጉሊ ለጉሊ ሲዞር እንዳየችው ነበረ ያሰኛትን ተናግራ አይንን ላፈር ትሎ የነበረው።
ወይኔ ጓደኛዬ
እንዴ
እንዴ ልትታዘበው እንደምትችል አስበው።
እኔ ግን ከትዝብቱ ይልቅ ራሷን በሱስ ውስጥ እያየች የምትዝናና የምትስቅ ምናምን ነው የሚመስለኝ። አሁን ማሰብ ያለብን ግን መፍትሄው ምንድን ነው የሚለውን ነው።
እኔ የሚታየኝ አንድ ነገር ነው።
ምንድን?
እሷ እሱ እንድታቅ ባደረግነው መንገድ እሱም እሷን እንዲያውቅ ማድረግ ነው። አለቀ።
ምን አባ ያስገበግባል? ቀስ ብለህ አትበላም?
ተዋታ ሳቀው እንደፈለገ ይብላ።
እባክህ ዞር በል። እንዴ ቱሪ አንድ ሰው ያበደ ጉዳይ ነው።
በል እየበላ ደግሞ ይሄን በልቼ በር በሌለው ሽንት ቤት ስመላለስ ነው
እንዴ ምሳ ዕቃ አጥቼ እኮ ነው እንጂ እኮ ካበደ ምግብ ቤት ነው በፌስታል ይዤ የመጣሁት። ቀረብሻ።
እሺ፣ አንድ በጩጬው ድንች አንድ ገበኝ
ከሻይ ቤት ነው የመጣው።
ይሁን።
ሳይ እሺ እንዴ ስትያን ነበር እንዴ?
እኔ የምልህ ያችን የበቃት የሀብታም ልጅ ናት የሚሊዮነር ልጅ ናት ምናምን የምትላት ልጅ መንደር ውስጥ ተቀባብታ ተለጣጥፋ ምናምን ስታያት ሳትዋሽ ምን ተሰማህ?
የምሬ ነው። መጀመሪያ ደነገጥኩ፣ ከዛ አሳዘነች፣ እንደገና ደግሞ የሆነ ስሜት ደስ አለኝ። እንዴ በዛ ላይ ደግሞ እንደዚህም ሆና በጣም ነው የምታምረው። በአንተ በጣም ነው ግራ የገባኝ። ግን ለምን ዋሸችኝ? አውቃለሁ እኔም ዋሽቻታለሁ። የዋሸሁበት reason ግን ከጊዜ በኋላ የመጣ ጉዳይ ስለሆነ ነው። ማለቴ አዲስ ነገር አይደለም፣ ያደገችበት life style ነው። ግን ለምን መዋሸት እንደፈለገች ማወቅ እፈልጋለሁ።
እንደኔ ሀሳብ ግን ፈጣሪ ጸሎትህ እንደሰማ ነው የሚሰማኝ። ረሳሻት እንዴ? ወይ እኔን ወደ ነበርኩበት መልሶ ወይ እሷን ደሃ አድርጎ ምን ነው በልክ የባረገልኝ ስትል አልነበር እንዴ? ይኸው ጸሎትህን ሰምቶ ታጥባ የተቀሸረች አንደኛ ደረጃ ድሃ አድርጎ ሰጣ።
ቆይ ግን የምር የምታፈቅረኝ ይመስላል?
ባታፈቅረህ ይህንን ሁሉ መስዋዕትነት የምትከፍል አይመስለኝም።
አይ እንደኔ ተሰቃየች ማለት እኮ አፈቀረች ማለት እኮ አይደለም።
ታዲያ ፍቅር በዲኤንኤ አይረጋገጥም።
ተው አንተ ቀልድ እንትን። እኔ አሁን የምፈልገው ከልቧ እንደምታፈቅረኝና እንደማታፈቅረኝ ማረጋገጥ ብቻ ነው። ለምን ትዋሸኛለች? ለምን ዋሸችኝ?
ወይ የኔ ፍቅር።
ወዬ።
የት ነሽ?
እዛው አካባቢ ነኝ። እሺ ትንሽ ደቂቃ መጣሁኝ።
እሺ እሺ።
አንተ ምን ሆነሃል? ቶሎ ና ብዬሽ አልነበረ እንዴ?
እቺን የመሰለሽ ቆንጆ እንደ ማፊያ በሞተር።
Hello, hello. How are you? ዛሬ ሀሳብ ለውጥ ስላለ ነው በር ላይ ጠበቅኩ። ምን ነው ዝም አልክ?
ምን አይነት ሀሳብ ለውጥ?
ጓደኞቼ በጣም አሪፍ ቦታ አሳይተውኛል። I think ቦታውንም ትወደዋለህ፣ ምግቡንም ትወደዋለህ። እኔ ነኝ ተጋባዥ ዛሬ።
ኧረ በእናትሽ ይበል።
ደስ ይለኛል።
ለ tip የማይበቃ ብር ይዘህ እዚህ ባስገባውን ግፍ አይሆንብኝም?
ተይ እንጂ ቀዳዲት፣ እኔም ብዙ ተቀድጃለሁ። ያንቺ ግን ባሰ። እሰይ አሁን ጥሩ አድርገሻል። እንዲህ ዝቅ ዝቅ እያደረግሽ አንድ ቀን ቤትሽ ትወስጂኛለሽ።
አቤት መልታዝ።
ምን አለ? ሜኑ አለ?
በየቀኑ የምግብ ዋጋ ስለሚጨምር ወረቀት ከምንጨርስ ብለን ነው።
እሺ ምሳ ምን አለ?
ካቻቱራ፣ ስፔስቲኒ፣ ቀይ ወጥ፣ ግማሽ ቀይ ወጥ፣ ግማሽ ቅቅል፣ ሙሉ ቅቅል አለ፣ ፍትፍት አለ። ምን ይምጣ?
እሺ ወይ ፍርፍርና ዱለት ነገር አለ?
አለ።
ቀሽ ዱለትና ግማሽ ፍርፍር አለ።
እሺ።
ግማሽ ግማሽ የሚለው የሆነ ሀፋፍ ነገር ለማለት ፈልጎ ነው።
አይ አሮ አሁንስ በዛ
ይመስለኛል።
ወይ እንደው ቱርዬ ተይ እንጂ አታብዢው መሰለኝ። ይሄን የሰፈርሽ ግማሽ ትሩፋት ሙሉ ትሩፋት የሚባል ምግብ በስምሽ አሰይመሻል።
አሁን ቆይ በእኔ ሞት ግማሽ መደብ ሽንኩርት ተከራክሮ ለሚገዛ ሰው ግማሽ ቀይ ወጥ አሁን ይጠፋል? ለነገሩ ጭንቀቱ ነው የሚያስቀባጥረው። እኔን ይጭነቀኝ እንዴ እኮ የእውነት ታሳዝነኛል።
አፍጥነው አሉ። ኧረ አንተልህ ምንድን ነው? እኔ እኮ እዚህ ቤት መምጣት የሚደብረኝ እኮ ለዚህ እኮ ነው። ስንት ባልጠፋ ቦታ። ኧረ አፍጥነው እባክህ።
ኧረ ከእኛ ጋር ትበላለህ ህዝብ።
ኧረ ምንም ችግር የለውም እዚህ ቤት። ኧረ እባክህ አምጣልን።
ለምን ከኛ ጋር አትበላም? ባይሆን ያንተ ሲደርስ አብረን እንበላለን።
እሺ ካላችሁ።
ይሄኔ ቀንተሽ ነው እንጂ ደንግጠሽ አይደለም። ይፍረደኛ ያፌስታል።
ኧረ አምጣልን ምንድን ነው አለው።
ብላ ይበል።
እንግዲህ አይዞህ ቻሉካን መጠቀም ነው።
አሎ አባ፣ ኧረ እባክህ ዱለት ልታደርገው ነው እንዴ?
ጥርስሽ ይርገፍ። የኔ ሚስት በጣም እኮ ነው የምታናድጂው።
እንደ እኔ ምን ላድርግ?
እኛ ነገር አቀለልን ብለን ነው አይደል የባሰ ስቃይ ውስጥ የከተትናቸው። ጭራሽ ከአንቺ ብሶ ሙርት
አስበው እስኪ ሁለቱ ተገናኝተው እስኪለያዩ ድረስ የሚቀበጣጥሩት የሚኮፈሱት ምናምን ሁሉ ቁጭ ብዬ እንዲህ ባየው እኮ ነው የሚያሰኘኝ።
ነው።
እውነቱን አውቀው እኛ ወደ ባሰ ስቃይ እንደከተትናቸው የተረዱና ያኮረፉለት ደግሞ ምን አለ ካጠገባቸው በጠፋው ታያለሽ።
እኔ ስላለፈው ነገር አልቆጭም። ይልቅ አሁን ያሉበትን ነገር ለምደውት በዚሁ እንዳይቀጥሉ እንዳይሰቃዩ ብቻ ነው የማስበው።
መፍትሄው ምን መሰለሽ? አሮንም ማጣት ሆኖ ፒናም ትሩፋትን ሆና ፊት ለፊት የሚገናኙበትና አቋ ፍርጥ የምትልበትን ሌላ መድረክ ማዘጋጀት።
እሱ ጥሩ ሀሳብ ነው። ወይ ፍቅር!
አሁንስ በጣም እየጨነቀኝ ነው ታውቃለህ። Specially የልደቷ ቀን እየቀረበ ሲመጣ ድንግልናዋን ልትሰጠኝ ያሰበችው የልደቷ ቀን፣ እኔ ለእሷ ቀለበት ላደርግላት ያሰብኩት የልደቷ ቀን፣ እስከ ዛሬ የደበቅኳትን በሙሉ ልነግራት ያሰብኩት ያን ቀን። ከፈለገች እንደውም ትጥላኝ ጥላኝ ትሂድ። ግን በቃ ምንም ወይኔ አሮን፣ ያ ወርቅ መሸጥ የነበረበት ዛሬ ነበር፣ ግን አልሆነም።
ማጣት እኔ እኮ ሳልረዳ ቀርቼ አይደለም። እሺ ምን ላድርግ? ይኸው ከምወደው ስራ የወጣሁት በአንተ ምክንያት አይደል እንዴ? እቁብ የምሰበስበው በየመንደሩ ካሉ ዱርዬዎች፣ ታክሲ ተራ ረዳቶች ምናምን ነው። እነሱ እንኳን የዕጣ መውጫው ቀን አልፎ ይኸው እያስጨነቁኝ ነው። ይባስ ብሎ ደግሞ አረብ ሀገር የነበረችው ሴትዮ ይኸው መጣሁ ብላ መልእክት ላከችብኝ። ይሄንን ሁሉ ዘመን ቁጭ ብላ እኔ ምን ላድርግሽ? ለምን አትረዳኝ? አሮኔ አየህ፣ ይሄ ሁሉ የሚሆነው በአንተ ምክንያት ነው። አንተ ግን አትረዳኝም። አሁንም ስለ ራስ ጭንቀት ብቻ የምትነግረኝ።
ሳልረዳ እኮ ቀርቻለሁ። በቃ ይሄን ሁሉ ምስጢር፣ ይሄን ሁሉ ችግር ከማን ጋር ላውራ? ለአንተ ነው መንገር የነበረብኝ፣ ነገርኩህ። This much ከደረሱ ግን I'm sorry በጣም።
ማጣት አንተ የፈለገ ቢከፋ ተመልሰህ የምትሄድበት አንኳኩተህ የምትገባበት የአባት ቤት አለ። እኔ እኮ ከሰው ጋር የሚያኖረኝ እምነቴ ነው፣ መከባበሬ ነው የሚያኖረኝ። እሱ እንዴት አጣለሁ?
እንዴ ተመልሼ አባቴ ጋር እንደሄድ ነበር እንዴ ፈለከው? ይሄን ያለው እንዴ የምታስበኝ? በቃ መቋቋም የምንችለው መስዋዕትነት ይሄ ብቻ ነው እንዴ? ደግሞ ቆይ በምን ምክንያት ነው አባቴ ጋር ስምሄድ? ለምን እስከ ዛሬ ድረስ አልሄድኩም ነበር? ምንም ማንነት እንደሌለው ሰው እንደው እንድሸነፍ ጎዳና እወጣለሁ እንጂ አላደርገውም።
ቢኑ ውስጤ ባያምንበትም አድርገዋለሁ። እርግጥ የሰው ልጅ በገንዘብ አይለካም። ነገር ግን ለገንዘብ ከሆነ የቀረብሽኝ ማረጋገጥ የምችለው ገንዘብ ስጠይቅሽ ብቻ ነው። ያኔ ወይ ትርቂኛለሽ ወይ እውነቱን ትነግሪኛለሽ።
ታውቂያለሽ ጓደኛዬ፣ ከዚህ በፊት አሮንን ለማግኘት የማየው ስቃይ ለራሴ ራሱ ሳስበው ያሳዝነኛል። አሁን ግን እሱን ስመለከተው ከኔ ይልቅ እሱ ያሳዝነኝ ጀመር።
ቱሩዬ ይህን ያህል የሚያሳዝንሽ ከሆነ ታዲያ ለምን እሺ ብለሽ እውነቱን አትነግሪውም? እሱም በአጋጣሚ ስለ አንቺ አውቆ ወይም ደግሞ ማወቅሽን ሰምቶ የማይሆን ነገር ከሚፈጠር እሺ ብለሽኝ ብትነግሪው አይሻልም?
መናገሬ እኮ አይቀርም። ለምን ዋሸኝ ብዬ ጠይቄ ከሚመልስልኝ ነገሮች ራሳቸው ያስረዱኛል ብዬ ስለማስብ ነበር። አሮን ነው ሊያገኘኝ እንደሚፈልግ ነው text ያደረገልኝ። ታውቂያለሽ፣ አሮንን እንደምከታተለው እሱ የሚከታተለኝ እየመሰለኝ በደወለ ቁጥር እጨነቃለሁ። ሉዬ አንቺ ትክክል ነሽ። በሆነ አጋጣሚ እውነቱን ከሚያውቅብኝ ዛሬውኑ እውነቱን መናገር አለብኝ።
You okay? ደህና ነህ? ነው እንዳልጨነቅ ነው እንዴ? የልብ በሽታ እኮ በጣም ከባድ ነው።
I know.
እና ዝም ማለት የለብህም፣ መታከም አለብህ።
አውቃለሁ፣ መታከም እንዳለብኝ በደንብ አውቃለሁ። የኔ ቆንጆ፣ አሁን ይሄን ነገር ለ father ብነግረው በልብ case ድርቅ ማለቱ አይቀርም። ስለዚህ የግድ ዝም ማለት አለብኝ። የግድ ሕክምናውን ታክሜ ስጨርስ ነው ለሱ መንገር ያለብኝ። ዶክተሮቹ ለሕክምናው 200,000 ብር እንደሚያስፈልግ ነግረውኛል። በዛ ደግሞ እኔ እጄ ላይ ሳንቲም የለም። ፒኒ ይሄን cover አድርጊልኝና ከሕክምና ስመለስ እሰጥሻለሁ። ምን ነው አትችይም? የኔ ቆንጆ?
አይ እችላለሁ፣ እችላለሁ baby። Of course መታከም አለብህ baby።
ትችያለሽ?
አዎ እችላለሁ፣ እችላለሁ baby። እሺ አይዞህ በእናትህ ተረጋጋ baby።
እሺ።
በሰላም ነው? ውጭ ማንም እንዳይሽ፣ በር ላይ ሰው እንዳይሽ ምናምን ብላ ያስጨነቀኝ።
የኔ ሚስት ጉዶኝ ይልሻል።
ምን ነው?
በአሮን ስም የመዘገብኳቸው የባሩዳዎች ይኸው ቀናቸውን ጠብቀው መጡልሽ። እኔን ሲያጡኝ ዋሴን አስጨንቀዋቸው ነው መሰለኝ እዚህ አካባቢ መጥተው ሲያስፈልጉኝ ነበር።
አይዞ፣ የተወሰነውንም ቢሆን እኔ ተበድሬ እንከፍላቸዋለን። እሺ። ግን አሮን አልሰማም ማለቴ ተጨማሪ መፍትሄ እንድናገኝ ብዬ ነው።
አሮን በዚህ ሰዓት ግን ከአሮን ጋር ምንም አይነት መፍትሄ ማውራት አልችልም። ምንም።
በቃ እሺ፣ የኔ ቆንጆ እንወጣዋለን። እሺ።
ሄሎ ሄሎ
ሄሎ ወይዘሮ ቅድስት።
ሄሎ። እሺ ትሩፋት፣
በውርሱ ጉዳይ ላይ ሀሳቤን እንደቀየርኩና
እሺ
ከዚህ በፊት ክርክሩን ከተውሽ እሰጥሻለሁ ያልሽኝ ገንዘብ እንድትሰጪኝ ፈልጌ ነበር።
እሱን ደጋግሜ ስጠይቅሽ እምቢ ብለሽ ነበር። አሁን ህግ እንደያዘው ህግ ይጨርሰው። ቻው።
እናቴ አልችልም ከዚህ በላይ እኔን እየጠበቀ በተስፋ ከሚሞት ነግረዋለሁ።
ይህን እኮ መናገር የነበረብሽ እሺ ከማለትሽ በፊት ነበር። የኔ ልጅ እሺ ስትይው እኮ ህይወቱን በመዳፈሽ ይዘሽ እንደመጣሽ ነው።
የምችል መስሎ የነበረ አልቻልኩም። እናት ሌላ አማራጭ ይፈልግ።
አማራጭ እንደሌለውማ ነገርሽኝ እኮ ውርዬ። ከዚህ ጭንቀትሽ በላይ ይሄ ልጅ አንድ ነገር ቢሆን የሚሰማሽ ጸጸት ነው የሚያስጨንቀኝ። እንግዲህ ፈጣሪ ይሁንሽ። እኔ ነፍሴ ተጠበበች፣ ተጨነቀች።
Hello ፒኖ፣ ዛሬ በምን ትዝ አልኩሽ እባክሽ?
ትንሽ ችግር ገጥሞኝ ላማክርህ ነበር።
እንኳን አንቺን ችግር ገጠመሽ እንጂ እኛ ችግሩን ለመፍታት ዝግጁ ነን። ምን ልታዘዝ? ያው አንቺን ለማዘዝ እኮ መታዘዝ ያስፈልጋል አይደል? ፒኑ boss ቀድሞ ከደረሰና ካጣን በጣም ነው የሚቆጣው።
ደውዬለታለሁ እኮ እየመጣ ነው። ከስራ ባልደረቦቼ ጋር ነኝ ስላልኩት አይቆይም፣ ይመጣል።
የኔ ፍቅር እንዴት ይሆን አይንሽን ነው በምን አፌ ነው ውሸቴን ነበር የምልሽ። ብቻ ግን ለፍቅራችን ስል ነው ያስጨነቅኩሽ። የደበቅኩሽን ሁሉ ዛሬውኑ ነው አፍረጥርጬ የምነግርሽ።
በቃ ምንም ማድረግ አንችልም። ወይ መልእክት ጽፈሽ እዚህ የሆነ ሱቅ አስቀምጭለትና እንሂድ። በቃ
እንዴ በፍጹም አልሄድም። ይሄ ገንዘብ ዛሬ እጁ ላይ መግባት አለበት። ወይ እንዳልከው በቃ እዚህ ወይ ሱቅ ላስቀምጥና ልሂድ።
አዎ ስጫቸው፣ እዛ እስከሚመለሱ ይሻላል።
ሰላም።
ስለዘገየብኝ ሄጃለሁ። ፍራንኩ መሲ ሞባይል አስቀምጬልሃለሁ።
አሎ።
Hello፣ አቶ አሮን።
አቤት።
ታገል እዚህ ፖሊስ ጣቢያ ነው ያለው። አቶ ታገል እንዲመጡላቸው ጥያቄ አቅርበው ነበር።
የት
ፖሊስ ጣቢያ ነው ያለው።
የት ፖሊስ ጣቢያ?
ወረዳ 7።
መጣሁ። እሺ መጣሁ።
Okay እሺ።
ይህንንም የምነግርሽ ቢያንስ ስታማክሪኝ ስለነበረ ነው።
ቱርዬ በታጉሞት አንድ ጊዜ ብቻ አዳምጪኝ፣ ምንም ነገር እንዳትወስኝ።
አሁን ምንም የምቀይር ውሳኔ የለም።
Hello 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 hello።
ምክንያት አድርገህ ከልጅነት ጀምሮ ያለብን ዕዳ ከፈልክ አይደል?
አመሰግናለሁ። ያውም ከነወለዱ ከነቦነሱ ከነቲፑ ከነካሳው ነዋ። አንቀባረር ናቸው እኮ ሰፈሩ። አሁን ስምህን እመልስልሃለሁ። ማግኘት የኔ ቆንጆ ተረጋጊ እንጂ። ይኸው እድሜ ለጓደኛዬ ወደ ማረሚያ ቤት የነበረውን ጉዞ ወዳችንን ከፋፍለን ይኸው ዘና ወደ ማለት አመጣ ነው። እድሜ ለወንድሜ።
ገንዘቡን ከየት አመጣችሁ?
ፒና ሰጠችኝ። ለእሷ ስል በገባሁበት ዕዳ በቃ እሷ መፍትሄውን ሰጠች። ምን አስደነገጠሽ? አሁን ካለው ችግር አይብስም ብዬ ነው እንጂ እኮ መልሼ ገንዘቡን እንደምሰጣት አውቃለሁ።
ይቅርታ አድርግልን አሮኔ፣ ትልቅ ችግር ተፈጥሯል።
የምን ችግር? እና ሁሉንም ነገር እያወቃችሁ ነበር እንደዛ ስትጫወቱብን የነበረው? ትንሽ አናሳዝናችሁም? ትንሽ በስመ አብ።
ይቅርታ አሮኔ፣ ይሄ ነገር ይፈጠራል ብለን አላሰብንም ነበር እኮ።
ወይኔ አሮን።
አሮኔ፣ አሁን መፍትሄውን ብናስብ አይሻልም?
ለምን እሷ በደወለችልኝ ስልክ አንደውልላት?
ደውይላት። እሺ።
Hello፣ ጤና ይስጥልኝ። ይቅርታ ፒና ማግኘት እችላለሁ?
ይቅርታ የኔ እህት፣ አሁን አልችልም። የተለያየ ቦታ ነው ያለነው።
ትንሽ ገንዘብ ጠይቃኝ ነበርና እባክህን ስላዘጋጀውላት ለመስጠት ፈልጌ ነበር።
ዘገየሻ።
ይኸውልህ የኔ ወንድም፣ ገንዘቡን ሙሉ በሙሉ መልስላችኋለሁ። እባክህን ችግር ውስጥ ከመግባቷ በፊት አድናት እባክህን።
Okay፣ እንደዛ ከሆነ ዛሬውኑ ወይንም ደግሞ ነገ ጠዋት ገንዘቡን ይዘሽ እኔን እንዳገኘሽኝ ከእሷ ጋር አገናኛቸዋለሁ።
እሺ እሺ፣ ኧረ ችግር የለውም ችግር የለውም።
አታስቢ፣ ካለችበት ቦታ አስመጥቼ እጄ ላይ አድርጌ እጠብቅሻለሁ።
እሺ እሺ፣ በጣም አመሰግናለሁ። እሺ።
ምን አለ?
ግን ብዙ ገንዘብ ነው ያጠፋንለት። ይሄን ሁሉ ገንዘብ በዚህ ሰዓት ከየት ነው የምናመጣው?
ከዚህ በኋላ ምንም እርዳታችሁን አልፈልግም።
እሺ የኔ ቆንጆ ተጫዋች፣ ቼርስ። መጣ የኔ ቆንጆ።
አይደል?
ሰላም።
በዚህ ሁኔታ መምጣት እንዳልነበረብኝ አውቃለሁ። Of course እንደምታስበው አይደለም። እኔም ተቀይሬያለሁ ብዬ አስባለሁ። እንዳልከው አሁን ፍቅር ማለት ምን ማለት እንደሆነ ገብቶኛል። ድንገት ቤት ውስጥ በገባችው አንዲት ሴት ፍቅር ማለት ምን ማለት እንደሆነ ተምሬያለሁ። መስጠት ማለት ምን ማለት እንደሆነ፣ መቀበል ማለት ምን ማለት እንደሆነ ተምሬያለሁ። Dad፣ አሁን እሷ አደጋ ላይ ነው ያለችው። ለእኔ ስትል risk ውስጥ ገብታለች። ሌላ የምሄድበት አማራጭ የለኝም። Please Dad፣ ገንዘብ ያስፈልገኛል። 200,000 ብር ስጠኝ።
እርግጠኛ ነኝ ከገንዘብ ውጭ ጥያቄ ይዘህ እንደማትመጣ።
Dad፣ መቼ ነው እኔ እንዳደግኩ የሚገባ? መቼ ነው ትልቅ እንደሆንኩ የምታውቀው? ገንዘብ የምሰጥህ ምክንያት ሲኖር ነው አልከኝ አይደል? ከፍቅር በላይ ምን ምክንያት አለ? ከዚህ በላይ ምን ምክንያት ላቅርብልህ? Dad፣ እኔ እንዳፈቀረችኝ አላወኩም ነበር። ለማረጋገጥ ብዬ የውሸቴን የልብ በሽተኛ ነኝ አልኳት። እሷ ለእኔ ልትሰጥ ያሰበችውን ክብሯን ለሀብታም ልትሸጥለት ሄዳለች። ልጅቷ ችግር ውስጥ ነች አልኩህ እኮ Dad፣ ለምን አትረዳኝም? በቃ ገንዘቡን ስጠኝ።
ምንድን ነው?
ካየሁት እውነት በልጦብኝ ያልከኝን ውሸት ያመንኩት አንተን ለማንሳት ነበረ ራሴን ወዲያ የጣልኩት።
ፍቅርሽ ልመዝን ብዬ የኔኑ ፍቅር ለካሁት፣ በራሴ ፈተና ጣልሽኝ፣ የመውደድሽን ጥግ አየሁ።
በዳይ በሌለበት ጥፋት ሲበረታ ልባችን ሲቆስል ይቅር እንባባል፣ እኔ ላንተ ስል ነው አንተም በል ላንቺ ስል።
ማን ወደ ማን ይምጣ ማናችን በድለን ማንስ ነው ይቅር ባይ? ሽማግሌ ያልክም ቀን ያስታርቀናል በፍቅር መንገድ ላይ።
የተወለድኩበት ልዩ ቀን እንዲሆን መጥቻ ይሃለው የማትመጣም ቢሆን።
ልቤ አይደነግጥ አይኔም ተስፋ ሞልቷል። ቀንሽ ቀኔ ሊሆን ፍቅራችንን ሊያድስ ከፊታችን ቆሟል።
በል ቶሎ ና፣ በል ቶሎ ና፣
በይ ቶሎ ነይ፣ በይ ቶሎ ነይ። አስነኪ ፍቅርሽን አስነኪ፣ ፍቅርሽን አስነኪ።
እዚህ ይላል እንደዚህ ድንች ነው ምናምን እንቁላል እንዲህ እያለ።
አዎ። አንዴ ደግሞ ምን ስታደርጊ ነው ያየሁሽ?
እንዳለ የአቮካዶ በአቮካዶ ተቀብለሽ በፌስታል።
አይተኛል እሱ። Oh my። እሺ አንተን ላስታውስህ። ትዝ ይልሃል? ብርጭቆውን እንዳጉሊ መነጽር ተጠቅመህ bill እያነበብክ ቀን ትዝ ይልሃል?
አዎ።
አንዴ ምን እንዳደረግህ ታውቃለህ? እዛ ሸኝታኝ ቤቴ እዚህ ነው መጀመሪያ ቀን ቤቴ ሲሸኘኝ ቤቴ እዚህ ጋር ነው እያልገባሁ ከዛ ውሻው እዚህ ጋር እዚህ ጋር አሯሯጠኝ አልኩ።
የሰው ቤት ነው። የኔ ቆንጆ፣ ያለፈው ነገር በሙሉ አልፏል። ምናልባት ትላንትና ስህተት ከሆነ የሰራ ነው ሁለታችንም ስህተተኞች ነን። ምናልባት ደግሞ ትላንትና የሰራነው ሁሉም ነገር ትክክል ከሆነ ሁለታችንም ትክክል ነን። አንቺ የነገን ማንነት እያሰብሽ፣ እኔ ደግሞ የትላንት ማንነቴን እያሰብኩኝ ዛሬን ሳንኖር ቀርተናል። አሁን እኔ የምፈልገው ዛሬ ላይ አሁን ያለንበትን time በእውነት መኖር ነው። እወድሻለሁ በጣም።
እወድሃለሁ።
I think ዛሬና ነገ የግድ አንቺን መንከባከብ ይኖርብኛል። ተነገ ወዲያ ግን ያሬድ ሙዚቃ ትምህርት ቤት ወስጄ አስመዘግብሻለሁ።
ለምን?
እንዴ ድምፅሽ በጣም እኮ ነው የሚያምረው።
ዛሬ
ሰው መክሊቱን እንደዚህ ድንገት ያገኛል።
ሙዚቃዋን ቀየር ማድረግ አለብን። ወደ ብራምባ እስክንድር ድረስ happy birthday እያስተካከልን አንድ 50 ደቂቃ። Happy birthday to you, happy birthday to